ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን ተጀምሯል። ዘወትር ሰኞ፣ ሮብና አርብ የሚተላለፍላችሁ የቀጥታ ስርጭት ፕሮግራማችን ዳጉ የዛሬው ርዕሳችን የክረምት የበጎ ፈቃድ አገልግሎትን አስመልክቶ አጠቃላይ በጎ ፈቃድ ማለት ምን ማለት ነው፣ ሰዎች በጎ ፈቃድ በሚያደርጉ ጊዜ የሚያገኙት ምላሽ በራሳቸው መንገድ ምንድን ነው የሚሉ ሀሳቦችን እያንሸራሸርን ቆይታ እናደርጋለን። እንግዲህ በጎ ፈቃድ ሰዎች ለሰዎች ያለምንም ውለታ ምላሽ ያለ ክፍያ የሚሰጡት ሰብአዊነት በጉልበት፣ በጊዜ፣ በገንዘብ ሊሆን የሚችል ግልጋሎት ነው። በጎ ፈቃድ ከዘር ከቀለም የጸዳ ዓለም አቀፋዊነት እሳቤ ያለው ነው። በጎ ፈቃድ እንግዲህ የማይከፈልበት እውቀት፣ ጉልበት የሚገኝበት የተከማቸም አቅም ነው። ይህንን ወደ ሀብት ለመቀየር የተለያዩ ሀገራት ውጤታማ የሚባል system በመዘርጋት ወደ ሀብት ቀይረውት ብዙ ጠቀሜታ አግኝተውበታል። በዚህ ረገድ ወጣቶች በስፋት ሲሳተፉ ይታያል። በሀገራችን ያለው ልምድ ወደፊት ሊደረጉ የሚገባቸውን ጨምረን የምናነሳ ይሆናል። ከኛ ጋር ሆኖ ጥሩ ጊዜ ይሁንልን። ተመልሰን እንገናኝ። ተመልካቾቻችን በዚህ ርዕሰ ጉዳይ እንግዶች ጋብዘናል። እንግዶቻችን ዶክተር ካይረዲን ተዘራ በሰላም ሚኒስቴር ሚኒስትር ደኤታ ናቸው። እንደዚሁም ደግሞ ዶክተር አለማየሁ አረዳ የከፍተኛ ትምህርት ዘርፍ በመምህርነትና እንደዚሁም በአመራርነት ያገለግሉ ናቸው። ከእነሱ ጋር ነው ይህን ጉዳይ እያነሳ የምንቆየው። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ።
አመሰግናለሁ።
መልካም። ቀደም ሲል እንግዲህ በተለያየ መንገድ ሊተረጎም የሚችል ለአገርም ለብዙ ነገር መሰረት የሚሆን በተለይ transform ለማድረግ ማህበራዊ ጉዳዮቻችንን ከፍ ለማድረግ የሚያስችል ትልቅ አቅም የሆነ ቦታ የተከማቸ እንዳለና እሱን በደንብ መጠቀም የሚያስችሉ ስርዓቶችን በመዘርጋት የተሻለ ውጤት ማስገኘት የሚችል እሳቤ ያለው፣ ከዛ ውጭ ደግሞ ዓለም አቀፋዊ እሳቤ ነው። በተለይ ዓለምን የሚያስቸግራትን ይሄን የዘር የቀለምን ጉዳይ ደግሞ ጥሶ የሚያልፍ እሳቤ ነውና በዚህ ረገድ ነው ጉዳዩን የምናነሳው ብዬ ተስፋ አደርጋለሁ። ቀደም ሲል ለማንሳት እንደሞከርኩትም ወደ ሀገራችንም አምጥተን በምን አይነት መንገድ እየተጠቀምንበት ነው፣ ምን አይነት እድሎች አሉ የሚሉትንም እናነሳለን። ቅድሚያ ለዶክተር ልስጥና የበጎ ፈቃድ አገልግሎትን ከጊዜ ወደ ጊዜ ምን ያህል እየተለመደ መጥቷል፣ ውጤቱንስ እንዴት ነው የምንለካው፣ ምንችስ ማሳያዎች አሉ የሚሉ ሀሳቦች እናንሳና እንቀጥላለን።
እሺ፣ አመሰግናለሁ። እንግዲህ የበጎ ፈቃድ አገልግሎት እንደ ሀገራችን ከባህልም የእምነት ሀገር ነው። ለሰዎች በጎ ማድረግ፣ ለቸገረው መርዳት፣ መረዳዳት በተለያየ መልኩ የሚገለጽ ሲሰራ በጣም ቆይቷል። እዚህ ሀገር ላይ ምናልባት የሀገሪቷን እድሜ የሚመጥን ያህል የእምነቶቹን ቆይታ በሚመጥን ያህል ሰው ለነዳያን ሲሰጥ ነገ ይመልሳል ብሎ ሳይሆን ምናልባት ያው ከላይኛው ቤት አገኛለሁ ብሎ አስቦም ሲሰጥ ቆይቷል። በገጠሩ አካባቢ ላይም አንድ በሬ ያለው አጣማጅ ከሌላው አምጥቶ ያርሳል። አንድ የተጣመደ በሬ ያለው ደግሞ የአካባቢው ማህበረሰብ በስፋት ያመጣና እርሶ ይሄዳል። የደከሙ ሰዎችንም ቤት ያድሳል። ሰው በተለያየ መልኩ ማህበረ ባህላዊ ህይወት ውስጥ በጎ ፈቃድ የሰዎች ከቅድም እንዳነሳሽው ከትርጉሙ አኳያ አንድን አገልግሎት ሲሰጥ ከሌላኛው ከተሰጠው ሰው በ cash ገንዘብ የሚከፈል ነገር ሳይፈልግ የሚያደርገው ተግባር ነውና በስፋት እንደ ሀገር እንደነበረ ነው እንግዲህ ጽሁፎች የሚያሳዩት አልነበረ። ነገር ግን በጣም በተደራጀ መልኩ በባለቤትነት በመሪ ደረጃ ትኩረት ሰጥቶ ከመስራት አኳያ ባለፈው 5-6 ዓመት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በስፋት እየተገበሩ ሲመጡ የበጎ ፈቃድ የቀደም አብሮ የነበረው በጣም ዘላቂ በጣም ጥንታዊ የነበረው በእምነቶች በባህሎች ውስጥ የነበረው በመንግስታዊ ደረጃ በጣም ልዩ ትኩረት አግኝቶ በተለይ ክረምትን የእረፍት ጊዜያትን ታሳቢ ተደርጎ የአረጋውያንን ቤት ማደስ፣ ወጣቶችም ከሆኑ በተለያዩ ዘርፎች ላይ ማሰማራት ቁልፍ ስራ ተደርጎ ተቋማትን በዚህ መልኩ ላይ ተግባራት ይዘው እያስተባበሩ በሪፖርታቸው እያካተቱ እየሰሩ ሲመጡ ጉዳዩ እየተለመደ መንግስት አንዱ ስራ እየሆነ እየመጣ ነው ያለው። ከዚህ በፊት በነበሩት ኢትዮጵያ መንግስታት ውስጥ መረዳዳት ይኖራል። ኃይለሥላሴም ጊዜ ላይ ሰዎቹን ይጠሩና በእምነት በፕሮግራም ሰዓት ምናምን ያደረጉ እንደነበረ ቢታወቅም በተለይ በአሁኑ ሰዓት ደግሞ በቁልፍ በሆነ መልኩ በዓላት ሲደርሱ በተለያየ የክረምት ፕሮግራም ላይ ሰዓት ተይዞለት በሰፊ ቁጥር mobilize ተደርጎ የተቀናጀ እቅድ በማምጣት ተቋማት ከአንድ ሁለት ሶስት በላይ ተቋማት በጋራ አቅማቸውን እያስተባበሩ እንዲሄዱ ከማድረግ አኳያ ስናየው ከዚህ ፊት በተለያየ መልኩ ተበጣጥሶ ሲካሄድ የነበረው የበጎ ፈቃድ አገልግሎት በአሁኑ ሰዓት በልዩ ትኩረት በመንግስት ትኩረት አግኝቶ መተግበሩም መፈጸሙም ሪፖርት በሚደመጥበት ደረጃ ልክ በተጠያቂነት በሚያመጣ ልክ እየመጣ ሲመጣ ስናየው የበጎ ፈቃድ ተግባር ከጊዜ ወደ ጊዜ እየተለመደ የቀድሞ የነበረው ባህል ብቻ ሳይሆን አዲሱ new normal እየሆነ ሰዎች የሚጠብቁት፣ ተቋማት የሚጠብቁት አገልግሎት እየሆነ እንደመጣ ነው በእኔ ያለኝ ግንዛቤ እና ከጊዜ ጊዜ እያደገ ያለ ተግባር ሆኖ ነው የሚታየው። አስፈላጊነቱ፣ ጥቅሙ ምናምን የሚለው በኋላ የምንመጣ ሆኖ አሁን መንግስት ለምን ትኩረት ሰጠው ብለን ስንመጣ ለምን አንዳንድ ሰዎች ያነሳሉ እንዲህ አይነት ጥያቄ፣ መንግስት ለምንድን ነው አንዱን ለመርዳት ከመሄድ ይልቅ የሚረዱ ሰዎች የበለጠ በእግራቸው እንዲቆሙ ማድረግ አይችልም የሚል ትችት ያመጣሉና ይሄ ከይዘቱና ከአነሳሱ ጥልቅ ነገር ላይ ምንድን ነው የሚለውን መልስ ካለማግኘትና ያንን በአግባቡ ሰፋ ባለመልኩ ይህ መንግስት ሲያደርግ ረጂን ለመርዳት እና የተረጂነት ነገር ለማበረታታት ሳይሆን አብሮነት እና ዘላቂ ኢትዮጵያዊ አንድነት እና በሀገረ መንግስታችን ውስጥ ያሉትን ስብራቶች ከመፍታት አኳያ ዜጎች ከአካባቢያቸው ወጣ ብለው ሌሎቹን የሚያስቡ ሰው ተኮር በሆነ መልኩ የሚንቀሳቀሱ ነገር ከሆነ የራሳቸውን ቋንቋ፣ ባህልና እምነት ብቻ ታሳቢ ማድረግ ብቻ ሳይሆን እንደ አንድ ኢትዮጵያዊ፣ እንደ አንድ ቀጠና አፍሪካዊ፣ እንደ አንድ የዓለም ዜጋ ራሳቸውን እንዲያስቡ የሚያደርግ ሰፊ ተልዕኮ ያለው መሆኑንና በመረዳዳት ውስጥ በአብሮነት ውስጥ ኢትዮጵያን የሚጠበቅ ትልቅ ግብ ያለው መሆኑን ለማሳየት እንደሆነ በዚህ አጋጣሚ ለመጥቀስ ነውና እኔ ባለኝ ግንዛቤ በየጊዜው እያደገ ሰዎች መስጠት ብቻ ሳይሆን በነገራችን ላይ ኢትዮጵያ ውስጥ ላየ ሰው አንዳንድ ሰዎች ይጠይቃሉ።
ትክክል። መልካም።
ኢትዮጵያ ውስጥ የሚሰጥ ሰው ስላለው ብቻ አይደለም። ሰው 5 ብር ይዞ የተወሰኑ በታትኖ ሲሄድ መንገድ ላይ እዩ እስቲ የሚሰጥ ማለት እዚህ ሀገር ላይ ከሌላው ሀገር በተለየ መልኩ የኢትዮጵያዊ የሚሰጠው ሰው ስላለው ብቻ ሳይሆን ያለችውን የማካፈል እሴት ባለቤት ከሌሎች ጋር ካለመብላት መባላት እንዳይመጣ በአብሮነት ውስጥ ያለውን እሴት በማየት እንደው ዝም ብሎ ገነቱን ብቻ ሳይሆን ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም መሰል በርካታ ነገሮች ያሉበት ሆኖ የሚሰጥ ነው።
ሳይሻል አይቀርም።
እና እኔ አንድ ፈረንጅ አብረን ስንሄድ ለምንድን ነው የምትሰጡት ሲል እሰጠዋለሁ ብሎ የሚያስበው ሰው ሲሰጥ አይቶ ያነሳልኝ ጥያቄ ነውና we are special እና ኢትዮጵያውያን በጣም የተለዩ መሆኑ ነውና አሁን በጣም ሰፋ ብሎ ስለተካሄደ በስፋት እየተከናወነ ስትሄጂም ባህል የሚሆነው ነገር በጣም እያደገ እንደመጣ ነው የሚታየኝ።
መልካም። ወደ ዶክተር አለማየሁ እመጣለሁ። እንግዲህ ይሄ በጎ ፈቃድ አገልግሎት መስጠት ምን ያህል ለሰው ልጆች የቅርብ ስሜት እንደሆነ እንረዳለን እና በውጤት ውስጥ ተጠቃሚ ማን ነው? አገልግሎት የሚሰጠው አካል አለ፣ የሚረዳ ምንለው ማለት ነው፣ የሚያግዝ ምንለው አለ፣ የሚቀበል ደግሞ አለ፣ የሚረዳ የሚታገዝ አለ። ይሄ ስሜት ለሰው ልጅ ቅርብ እንደመሆኑ ማን ነው በዚህ ሁኔታ ተጠቃሚ የሚለው ነገር ብናየው።
አመሰግናለሁኝ። እንደውም ይሄ በጣም ትልቁ መሰረታዊ ጥያቄ ይመስለኛል። የበጎ ፈቃድ አገልግሎት አንዱ ማህበራዊ ተግባር ነው። በጎ ፈቃድ ከሰዎች ማህበራዊ ተፈጥሮ ጋር የተያያዘ ነገር ነው። ከተፈጥሯቸው ጋር ብዙ እንስሳት ማህበራዊ የሆኑ እንስሳት አሉ። ግን ሰው ለምንድን ነው ሰው ልዩ የሚያደርገው የሚለው ነገር ነው በጣም important የሚሆነው። ሰው የሶስት ክስተቶች ቅንጅት ነው የሚባለው። ሰው biological ነው፣ psychological ነው፣ sociological ነው። ለምሳሌ አሁን በሌሎቹ እንስሳት ውስጥ ብንሄድ አሁን ከ2500 በላይ የሚሆኑ እንስሳት ማህበራዊ ባህሪ አላቸው። ግን እነሱ ውስጥ የዚህ አይነት human compassion እንዳለው እዛ ላናይ እንችላለን። እርግጥ ለምሳሌ አሁን ዝሆኖች፣ ዶልፊን፣ ሌሎችም የሆነ sympathetic የሆነ ነገር ያሳያሉ። ነገር ግን empathetic የሆነ ነገር የሰው ልጅ ልዩ ባህሪ ነው እና ለሰው በምናደርግበት ጊዜ እኔ ለምሳሌ ቅድም ዶክተር እንዳለው ከኪሴ 5 ብር አውጥቼ ስሰጥ መስጠቴ ብቻ አይደለም፣ አብሬ imagine አደርጋለሁ። እኔ ነገ እዛ ሰውዬ ቦታስ ብሆን እላለሁ። ስለዚህ የምሰጠው ለራሴ ነው ማለት ነው። ሰው አንድም ነው ብዙም ነው። ይሄ ነው በጣም complex የሆነ እንትን ነው እና ለራሴ ነው ማለት ነው የምሰጠው። ስለዚህ ለራስሽ ስትሰጪ ደግሞ ለስሜትሽ ብቻ አይደለም፣ ለህይወትሽ፣ በውስጥሽ ላለው ማለት የህይወትሽ ፍልስፍና፣ እምነትሽ ከዛ ሁሉ ጋር የተያያዘ በመሆኑ ሰው ለሌላው ሰው የበጎ ፈቃድ አገልግሎት በሚሰጥበት ጊዜ ለራሱ ነው የሚሰጠው፣ invest ነው። እንደውም በዘመናዊ አስተሳሰብ ዛሬ paying it forward ነው ማለት invest እንደማድረግ ነው። በእኔ ተስፋ ላይ፣ በእኔ ሰላም ላይ፣ በእኔ በጎነት ላይ invest እንደማድረግ ነው እና የሚታየው ሰው ለራሱ ለሰው ነው የሚሰጠው። ተጠቃሚው ማን ነው ካል ሰጪውም፣ ተቀባዩም፣ community ውም ሀገርም ናቸው። እና ልክ እንደ ትምህርት እንደ ጤና ማህበራዊ ተግባር የሆነ ነገር ነው። ይህንን ነው መረዳት ያለብን። ቅድም Doc እንዳለው ሃይማኖት ደግሞ ለምሳሌ የእስልምና ሃይማኖትና የክርስትና ሃይማኖትን ብንወስድ የበጎ ፈቃድ አገልግሎትን የስነ ምግባሩ አካል አድርጎታል። በዚህ የተነሳ ቦነስ አለው። ከዛ ከሰብእናው በተጨማሪ ትጸድቃለህ፣ እግዚአብሔር አንተን ይምርሃል የሚለው ነገር ሲጨመር ትልቅ bonus advantage ይሰጣል ማለት ነው። እና ሰጪው ነው በጣም እንደውም እኔ በእውነት ነው የምለው፣ ለምሳሌ እኔ በሰጠው ቁጥር ባልተረበሸ፣ የተራቡ ሰዎች በማይተራመሱበት፣ ድህነት ባልጎለበተበት ሁኔታ ውስጥ ስኖር የውስጥ ሰላሜ ይገነባል። እኔ በጣም ተጠቃሚ ነኝ። ሰጪው በጣም ይጠቀማል። ሰጪውም ተቀባዩም ህብረተሰቡም ሁሉም ናቸው የሚጠቀሙት።
መልካም፣ ወደ ዶክተር እመጣለሁ። እንግዲህ በያዝነው ዓመት በእቅድ እንደ መንግስትም በምን ያህል ዘርፎች አሁን የተለዩ ዘርፎች እንዳሉ ይሰማኛል። ወይም ከዚህ በፊት እንደሚደረገው በዚህ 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 ዘርፎች በተለይ ወጣቶችን በማሰማራት ስራዎች እንዲሰሩ ይደረጋል እና ምን ያህል ናቸው? ምን ያህል ዘርፎች ተመርጠዋል? በዚህኛው ዓመት ሲያሰማራናቸው ሰዎች ምን ያህል ናቸው የሚለው።
እሺ፣ ጥሩ ነው። በዶክተር ወንድሜ ሀሳብ ላይ ትንሽ ለመጨመር።
መልካም።
ጥሩ ነው። የቅድም እንደተባለው ነው። ሰው ለሌላ ሰው በሚሰጥ ሰዓት ለራሱ ነው የሚባለው የ social security ነው፣ ዋስትና ነው፣ ማህበራዊ ዋስትና ነው። በምትሰጪው ሰው ውስጥ አንቺ ያለሽ። አሁን በ anthropology anthropology of gift የሚል ሀሳብ አለ።
እሺ።
አንድ ሰው ለአንቺ ሲሰጥሽ፣ የሆነ ነገር ሲያደርግ እዛ ውስጥ አንቺ ያለሽ። አሁን አንዳንዴ ከእናቴ የወሰድኩት ይሄ ነው፣ ከከሌ የወሰድኩት ይሄ ነው ብለሽ ቢርብሽ ቢጠማሽ ማትረሻቸው ገጠመኞች አሉ፣ ማሸጫቸው እቃዎች አሉ። ስጦታ በጣም ነው የሚያስተሳስረው። ማንነትሽን ነው የምትሰጪው እዛ ውስጥ ማለት ነው። አንድ ሰው ለከሌ ከሰጠ በምንም አይነት መልኩ ለሰጠውን ሰው ማማት ራሱ አይችልም።
አይችልም።
አብሮነት የምንለው ለዛ ነው። ይጠብቀዋል ማለት ምን ማለት ነው? እኔ እሱ ውስጥ አለው ብሎ አምኗል ማለት ነው። ነገር አብሬ እኖራለሁ ብሎ አለው። ተስፋው፣ aspiration ኑ፣ ወደፊት ምኑ ትስስር አለው ማለት ነው። ስለዚህ እዛ ውስጥ ዘላቂ የምንለው ሰላም የሚገነባው በዛ ነው። የአብሮነት የምንለው እንደው ዝም ብሎ ለ theory ሳይሆን በተጨባጭ አሁን ዘንድሮ ያለውን በኋላ አመጣልሻለሁ።
እሺ።
የምናንቀሳቅሰው ሰው በሙሉ በዚህ ጉዳይ ላይ invest ባረገበት ሰው ላይ ራሱ አለ ማለት ነው። ስለዚህ ይሄ የምንፈልጋቸው ዘላቂ ሰላም፣ ሰውኛ ሀገራዊ አንድነት፣ ጠንካራ መንግስት መመስረት ካስፈለገን በተለይ ደግሞ በ society ና በ state መካከል፣ የመንግስትና ህዝብ መካከል ላይ በኢትዮጵያ ታሪክ ውስጥ ትንሽ የሻከረ ጉዳይ አለ እና ያንን መፍታት ካስፈለገ እንዲህ አይነት ጉዳዮች ናቸው የሚያስተሳስሩት።
አዎ። አዎ።
ብዙ እንደ አንዳንዴ ምን ይላሉ፣ በጎነት የስልጣኔ ምልክት ነው። ብዙ ያደጉ ሀገሮች በጣም ይሰሩታል በዚህ ጉዳይ ላይ። የኛው ሀገር ወደ ኋላ እመጣልሻለሁ እንትኑ ወጣት ላይ ብቻ ማተኮር የለበትም። ራሱ በጎነቱ ራሱ በጣም የምናደርጋቸው የበጎ ተግባራት አገልግሎቶች limit ሊኖራቸው አይገባም። ከህፃናት ጀምሮ
እስከ አረጋውያን ድረስ።
እስከ አረጋውያን ድረስ። አሁን ባደጉ ሀገራት ላይ እኔ በቅርቡ አሜሪካ አይቻለሁ። አንድ state ነበርኩና የዩታህ የሚባል state አለ።
እሺ።
ራሷ state ቷ ራሱ አሁን የኢትዮጵያውያን አንቺ የጋራ ማንነት የሚባል እንግዳ ተቀባይነት ምናምን የሚሉ የጋራ ነገሮች አሉን አይደል?
አዎ።
ጠቅንነት፣ ጀግንነት ምናምን የዛ ሀገር የማንነቱ የዛች state የማንነት መገለጫዋ በጎ ተግባር አገልግሎት ነው። ሁሉም ማለት ነው። አንድ ሰው retire ቢያደርግ አንድ የባንክ ሰራተኛ በአመት ውስጥ ፎርም ይሞላል፣ ሌላ ቦታ ላይ በዚሁ ሙያው አገልግሎት ለመስጠት ማለት ነው። የሕክምና ባለሙያውም እንደዛ ፎርም ይሞላል። በዚህ አመት ውስጥ 10 ሰዓት duty አድርጌ እንዲህ እንዲህ አገልግሎት ሰጣለሁ።
እሰጣለሁ ይላል።
ዳቦ ጋጋሪም ከሆነ ምናምን ማንኛውም ባለው skill በሙያውም non skilled ም በሆነው ዘርፉ ላይ ፎርም ይሞላና humanitarian center የሚባል አለ። እዛ ሄዶ ፎርም ከሞላ በኋላ በቤት ደብዳቤ ይደርስሻል። ቀንሽ ሲደርስ ለዚህ ቀን ትፈልጋለህ። ወደ ውጭም እዛ ከዛ state አልፎ ሰዎች እንትን ይላሉ እና ትልቅ እሴት ነው። ትልቅ ሀገርን የሚያሳድግ ትልቅ እሴት ነው። እዛ ምን አይተናል? ሰላም ነው በቃ። ፖሊስም አታይ፣ ምንም አታይ፣ ምንም አታይ። Crime rate ኡ አሜሪካ state ውስጥ በጣም the lowest የምታየው እዛ ነው። ማን ማንን ይነካል? ሁሉም ለሁሉም ከሆነ ማለት ነው።
እሺ።
ሁሉም ሁሉንም የሚጠብቅ ከሆነ ማን ማንን ይነካል? ባለው አቅም ነው የሚሰጠው። ለምሳሌ ጉልበት ያለው ጉልበት ይሰጣል፣ ልብስ ያለው ልብስ ይሰጣል።
ጉልበት ይሰጣል።
የተረፈውን ነገር የሚለውንና ያለውን የሚያካፍለው ሄዶ humanitarian center ውስጥ ይገባል። ያ humanitarian center ትልቅ ሱፐር ማርኬት አለው። እዛ ውስጥ ገብተሽ የምትፈልጊውን እቃ pick አድርገሽ ፎርም ሞልተሽ መውሰድ ነው። መጽሐፍም ከሆነ መጽሐፍ አምጥቶ ይሰጣል። አንባቢ መጽሐፍ መግዣ ከሌለው ሄዶ ይወስዳል፣ ፎርም እየሞላ ብቻ። ምግብሽም ስራ እንኳን ብትፈቺ፣ ለምሳሌ አንድ ሰው ለጊዜ የሆነ ከስራ ቢባረር በፊት የሚበላው ምግብ እንዳያጣ እዛ ፎርም ሄዶ ይሞላል።
ያ
ከዛ ያኛው ምግብ ራሱ pack ተደርጎ ይላክለታል ቤት፣ እንደ ትራንዚት ማለት ነው፣ ይቆያል።
pack ተደርጎ ይሰጠዋል።
ከዛ በኋላ ስራ ሲያገኝ ደግሞ ይተዋል። ከዛ እሱም መጥቶ ደግሞ እዛ contribute ያደርጋል። ምን አይነት amazing የሆነ በጣም የሚገርም ስራ እየተሰራ እንዳለ ነው።
የሚገርም ነው።
እኛ እንደ ሀገር የክረምት በጎ ፈቃድ ለምን seasonal ይሆናል?
እኔም በነገራችን ላይ እሱ ጥያቄ አለኝ።
አዎ፣ የክረምት እንደዛ መሆን የለበትም።
የዘመቻ ስራ ለምን ይሆናል?
በእርግጥ እንደ መንግስት በየትኛውም ሰዓት ላይ እየተከናወነ ነው ያለው።
እሺ።
አሁን ባለው ተጨባጭ ግን ብዙ ዜጎቻችን ተማሪዎችን ጨምሮ ወጣቱ ክረምት ላይ ሰፊ ሰዓት ስለሚያገኝ ያን invest እናድርግ፣ ያንን ለአካባቢ በሚጠቅም መልኩ ዜጎቻችን እናንቀሳቅስ የሚል እሳቤ ካልሆነ በስተቀር ወደፊት በተቋም ደረጃ በአዋጅ ደረጃ በደንብ ወጥቶ ይሄ ነባሩ እሴት continuously በሚሰራበት ሁሉም ዜጎች በሆነ ሰዓት ላይ አገልግሎት እንዲሰጡ ማድረግ ያስፈልጋል።
አዎ አዎ
ለራሳቸው ነው፣ ቅድም ዶክተር እንዳለው ለራሳቸው ነው።
አዎ
አንድ ሰው ለሌላ አገልግሎት ሲሰጥ የአእምሮ ሰላም ያገኛል። Mental health ኡ ማለት ነው። ውስጣዊ ሰላም ያገኛል።
አዎ
Inner peace ኡ ሰላም ይሆናል። ስለዚህ ይሄ ሰው በዳቦ ብቻ አይኖርም ይባላል።
አይኖርም።
ትክክል።
ማን ካኖት ሊቭ በብሬድ አሎን።
አዎ
ሰው መንፈሳዊ part አለው፣ መርካት ያለበት part አለው። ይሄ ያን inner part ኡን የሚረካበትን ቦታ ማዘጋጀት የመንግስት ቁልፍ ተግባር ነው። ሰላምን ማረጋገጥ ከተባለ አንዱ ሰላም ውስጣዊ ሰላም እንዲረጋገጥ ከተባለ ይሄ አይነት ዘርፍ ሲመጣ አንዳንዴ ሰዎች ለራሱ ተብሎ እንደሚጠራው መግባት አለበት፣ ማወቅ አለበት ሰው። ለ food security ብለሽ አንዳንዴ የምትጠሪው ሰው አለ አይደል? ይሄ ለመንፈሳዊ security ጠቃሚ ነው። ውስጣዊ ሰላም ሰው ውስጡ ሰላም ሲሆን ለሌላው ሊሰጥ የሚችለውና በዛ ልክ ትርጉም ተሰጥቶ ነው የሚሰራው ነው።
ትክክል።
እኛ ዘንድሮ ከዚህ በፊት ከተደረገው መልኩ እንደምታስታውሱት ሁለት አይነት እንትን አለው። ክቡር ጠቅላይ ሚኒስትሩ የዛሬ 2010 አካባቢ ላይ በሰላም ሚኒስቴር አማካኝነት ወሰን ተሻጋሪ የበጎ ፈቃድ አገልግሎት አስጀምረናል። አሁን እኛ ተቋም ላይ እሱን ነው የምንሰራው።
አዎ
ወሰን ተሻጋሪ ማለት ምንድን ነው? ዜጎች ከራሳቸው ክልል ላይ ወጥተው እዛ አገልግሎት ከሚሰጡ በተጨማሪ አማራ ውስጥ ያለው ወጣትና የተለያዩ ማህበረሰብ እስቲ ትግራይ ምን ይመስላል፣ ኦሮሚያ ምን ይመስላል፣ ማዕከላዊ ኢትዮጵያ ምን ይመስላል፣ ደቡብ ኢትዮጵያ ምን ይመስላል፣ ደቡብ ምዕራብ ኢትዮጵያ ምን ይመስላል፣ ሶማሌ ምን ይመስላል፣ አፋሩ ምን ይመስላል፣ ቤንሻንጉሉ ምን ይመስላል፣ ጋምቤላው ምን ይመስላል ብሎ ከአንዱ ከተወለዱበት ካደጉበት environment ወጣ ብለው ሌላውን ሄዶ አገልግሎት እንዲሰጡ የማድረግ ስራ በሰፊው ስራ የተሰራ ነው።
አዎ
ይሄ በአንድ ድንጋይ ሁለት ሶስት ነው የሚመጣው። በአንድ በኩል ቅድም እንደተባልነው የበጎ ፈቃድ አገልግሎት ስለሆነ ዜጎች መንፈሳቸው የሚረኩበት፣ አብሮነታቸው የሚያጠናክሩበት ነው። በሌላ ጉዳይ ደግሞ ከአንድ አካባቢ ወጥተው ዜጎቻችን ሌላ ቦታ ሲሄዱ ሌላውን ኢትዮጵያ ሲያዩ ራሳቸውን ነው የሚያገኙት። የሚለይ ኢትዮጵያዊ የለም። ይልቁንም በባህል፣ በታሪክ፣ በቋንቋ፣ በአኗኗር ብቻ ሳይሆን even በአመጋገብ የሚቀራረብ ህዝብ እንዳለ ያዩና የምትወረውሪበት ሳይሆን ያለሽን ወርውረሽ አብረሽ የምትገነቢለት ማህበረሰብ መሆኑን እንዲገነዘቡ እድል ይሰጣል ማለት ነው። ይሄ ዘላቂ ህብረ ብሔራዊ ህብረ እምነት ጠንካራ ሀገረ መንግስት ለመገንባት ለምናደርገው ጥረት እጅግ አጋዥ ሰፊ ተግባር ስለሆነ እንደ ሰላም ሚኒስቴር ከፍተኛ በጀት ተይዞለት ዜጎችን እያሰለጠን እያስተማርን እያሰማራን ያለ ነው። ዘንድሮ በጣም ሰፋ ባለ መልኩ የተቀናጀ እቅድ ወጥቶ ከሰላም ሚኒስቴር፣ የትምህርት ሚኒስቴር፣ ሴቶችና ማህበራዊ ጉዳይ ሚኒስቴር በጋራ እቅድ ተቀናጅቶ በ34 ሚሊዮን የሚጠጋ ህዝቦች በዚህ ክረምት በበጎ ፍቃድ እንቅስቃሴ እንዲንቀሳቀሱ ስራ ተይዞ አሁን ሁሉም አካባቢ ላይ ሰፊ የሆነ ንቅናቄ አለ። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል ማለት ነው። 34 ሚሊዮን እና ከዛ በላይ የሚሆኑ የኢትዮጵያ ዜጎች፣ ይሄ ማለት ካሉን አንድ አራተኛው ማለት ነው። 25% ኢትዮጵያውያን ከማንም ምንም ሳይፈልጉ በተለያየ የሀገሪቱ አካባቢ ላይ በበጎነት ስራ ተሰማርተዋል። ይሄ ትልቅ ቁጥር ነው። በገንዘብ ሲለካ ወደ 29 ቢሊዮን ብር ወጪ ሊያስወጣ የሚችል ማለት ነው። በዚህ እንቅስቃሴ ከ50 ሚሊዮን በላይ የተለያዩ የህብረተሰብ ክፍሎች ተጠቃሚ ይሆናሉ። በ14 ዘርፎች ማለት ነው። አንድ በሰላምና በአብሮነት ላይ ምን ማለት ነው? ይሄ ዜጎቻችን አሁን በትራፊክ ከተማ ላይ ካየሽ በጣም ወጣቶች፣ የተለያዩ ህብረተሰብ ክፍሎች ትራፊክ ልብስ ለብሰው ያለምንም ክፍያ ቆሞ መኪኖች ሲያስተናግዱ ታያለሽ። እዛ ውስጥ አንድ የትራፊክ ባለሙያ የሚሰራውን ስራ መተካት ብቻ አይደለም። እነዚህ ወጣቶች ሁለት ሶስት መኪኖች አብረው እንዲህ ሲመጡ በመተራመስ ውስጥ ማናቸውም አያልፉ። ይልቁንም እንዲህ ሲያስቆማቸው በትዕግስት ውስጥ ሁሉም ሲያልፉ ሲያደርጉ የሚመጡ ችግሮችን በሙሉ በትዕግስት በማለፍ ሁሉም አሸናፊ የሚኖርበት ህይወት እንዳለ ይገነዘባሉ። እስኪ እውቀት ይቀስማሉ ማለት ነው።
ያ
ተራ አሁን እኛ አንድ የምንለው መኪና ማሳለፍ ብቻ አይደለም። ቆመው ሲያዩ ሁሉም ተተራምሶ ቢሄድ ሁሉም ይጋጫል። ስለዚህ መረጋጋት ለዘላቂ ሰላምና ሁሉም ለማሸነፍ እድል ይሰጣል የሚለውን እውቀት እንዲገነዘቡ ያደርጋቸዋል ማለት ልጆቻችን ማለት ነው።
እድል ይሰጣል።
በአካባቢ ጥበቃ ላይ እዚያ አሁን እንደ ሀገር የምታየው Green Initiative አለ።
አዎ
በአካባቢ ጥበቃ በቅርቡ ወጣ ብላችሁ ብታዩና አሁን ከፍተኛ የሆነ ቁጥር ሰው Volunteerism ላይ በገንዘብ ቢተካ ኢትዮጵያ አይችለውም። ያን አቅም ማንም አይችለውም።
አልችልም።
አንደኛ ከማፍላት ጀምሮ በነፃ ነው የሚሰራው ሰው። ወጥቶ ቆፍሮ ለአንዱ ጉድጓድ እንኳን እንደው 10 ብር ቢከፈል ቢባል፣ 20 ብር ቢከፈል ቢባል 7 ቢሊዮን አባዡ የእኛ አመታዊ በጀትም አይችልም።
አዎ፣ ብዙ ነው።
ትልቅ ብር ነው ይሄ። ሌላውም ሰው መላውም ኢትዮጵያዊም ሆነ ከኢትዮጵያ ውጭ ያለው ገንዘብ ያለበት ኢትዮጵያ እየተገነባች ያለችው በኢትዮጵያውያን ጉልበት ነው። በገንዘብ እንክፈል ከተባለ ግቢሽ ላይ አንዳንዴ ግቢያችን ላይ ችግኝ ለማስተከል እንከፍላለን አይደል? ስትጠሪ አንዱ ጉድጓድ 50 ብር ነው። 50 ብር ነው ቆፍሮ ምን አድርጎ ምን አስገብቶ የሚሄደው እንደ ቦታው ማለት ነው።
እንደ ቦታው ነው በለው።
ትንሽ ደግሞ ድንጋይ የሆነበት ቦታ ላይ እሺ አይልሽም እንደውም።
Okay።
እና የተቆፈረው ጉድጓድ ያውም ዝናብ ላይ በጠዋት ተነስቶ ምን አይነት commitment ነው? ምን ማለት ነው ይሄ?
የሚገርም ነው።
ምን አይነት ምንድን ነው ይሄ? ይሄ ምን ማለት ነው? በችግኝ የስልጣኔ ምልክት ነገ ጥላ ላይ እንደማትደርስ ጥላ ይሆነኛል ብለህ አስበህ ሳይሆን ወደፊት የሚመጡ ሰዎች ለጥላ ይጠቅማችኋል ብሎ መትከል ማለት የሰው ልጅ ከፍተኛ የስብዕና ደረጃ ማለት ነው።
ከራሱ ሲሻገር ማለት ነው።
ይሄ ኢትዮጵያ ነገ እንደምትኖር፣ ነገ የትውልዶች ሀገር እያስረከበ እንደሆነ፣ ዘላቂ ሀገር እየገነባ እንደሆነ፣ አብሮነት ዛሬ ብቻ ሳይሆን የነገ ተስፋውም መጻኢ ዕድሉም የተሳሰረ እንደሆነ ያመነ ህዝብ ነው።
እንደሆነ
በዚህ ጠዋት ተነስቶ በዛ ብርድ ተነስቶ ህፃን ልጅም ይዞ ነፍሰ ጡርም ሆና ምን ማለት ነው? ለሀገር ሊሰጥ የሚችል ከፍተኛ loyalty patriotism ማለት ይሄ ነው።
ያ
እዛ ውስጥ ነው ሀገር ያለችው ማለት ነው።
መልካም መልካም።
ነገ ማትኖሪበት ቦታ ላይ ምን ልታደርጊ ትሄጃለሽ? እና ይህን ስናይ ቅድም እንዳልነው ከ34 ሚሊዮን በላይ ኢትዮጵያዊ ተሳትፈዋል። ከ29 ቢሊዮን ብር በላይ በገንዘብ የሚተመን ጉልበት አስተዋጽኦ ይወጣል ተብሎ ይጠበቃል። ከ50 ሚሊዮን በላይ ኢትዮጵያውያን በ14 ዘርፎች በደም ልገሳ፣ በአካባቢ ጥበቃ፣ በአብሮነትና በሰላም፣ በቤቶች እድሳት፣ በሰላም እና በሀገረ መንግስት ግንባታ በተለይ ወጣቶች አሁን ለኛ ሚኒስቴር በዚህ ከ30 ሚሊዮን 4 ሚሊዮን ውስጥ 13 ሚሊዮን ወጣት ናቸው። በአብሮነት ላይ training ይወስዳሉ። ወደ 20 ሺህ ደግሞ የሚጠጉት ከሁለተኛ እስከ ሶስተኛ ዓመት ዩኒቨርሲቲ ትምህርት የጨረሱ ተማሪዎች ናቸው። ተመልሰው በዚህ ውስጥ ሆኖ ሲመለሱ ካምፓሳቸው ውስጥ ካምፓስ ላይ አብሮ የሚሰሩ ማለት ነውና ሰፊ የሆነ ሀገሪቷ አንድ አራተኛ ህዝቧ በሌሎች ሀገር ሁለት ሶስት ሀገር የሚጠጋ ህዝብ በከፍተኛ በአብሮነትና በነጻ አገልግሎት ለመስጠት እንቅስቃሴ ያደረገበት ልዩ ዓመት ነው ብለን እናያለን።
መልካም መልካም። ስለዚህ እምቅ አቅም እምቅ ጉልበት ነው ያልነውን ተረድተን functional ያ መልካም መልካም።
እየሰራን ነው ብለን ነው የምናምነው።
አንድ ስልክ አለ፣ ስልኩን እንቀበል። Hello፣ ጤና ይስጥልኝ።
Hello ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ደሴ ጥጋቡ ከባሌ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ያለው ሀሳብ ምንድን ነው?
ያለኝ አስተያየት መጀመሪያ ለዳጉ አዘጋጆች የተከበረ ሰላምታ አለኝ።
እናመሰግናለን።
በመቀጠል ያቀረባቸዋቸው እንግዶች በጣም ልዩ ልዩና ልዩ የሆኑ ሰዎች ናቸው። መስጠት ጥሩ እንደሆነ የሚሰጥ ያውቀዋል፣ የሚቀበልም ያመሰግናል። ግን እኔ አንዳንዴ አሁን ያለሁበት አካባቢ አሁን ባሌ ደሎመና ይባላል። ሙስሊም ህብረተሰብ በብዛት አለ። እንደውም እኔ ኦርቶዶክስ ነኝ፣ ግን ዘካ የሚሰጡትን ነገር እንዴት በእኛ በኦርቶዶክስ እንኳን አልተለመደም።
እሺ።
ዘካ ብለው የሚሰጡት እኮ መስጠት ነው፣ መስጠት ነው በጣም።
ትክክል።
ስለዚህ የተከበሩ እንግዶች እንዳቀረቡት ከመስጠት በላይ ምንም የሚያስደስት ነገር የለም። አዎ፣ እና አሁን አንድ ሰው ልብስ አሮጌ መርጦ የሚሰጥ ሰው አለ። ይሄን ለእኔ ቢጤ ልስጠው ብሎ የሚሰጥ ሰው አለ። እንደዛ አይሆንም። ከተሰጠ አዲሱን ነው ከሰጠ
ካለ ላይ ማለት ነው።
ደግሞ አዎ፣ እንደገና አሁን እርቦኛ ብሎ የመጣ ሰው አንድ ብር ከመስጠት አስገብቶ እንጀራ መስጠት።
ካለው ላይ ነው። እሺ እሺ እሺ።
አዎ፣ እንደዚህ እንደዚህ ቢለመድ፣ እንደዚህ አይነት ፕሮግራም ቢቀጥል፣ ፕሮግራሙ ቢቀጥል አንድ ቀንና ሁለት ቀን ብቻ ሳይሆን ሁልጊዜ ቢደጋገምና የተለያዩ እንግዶች እየቀረቡ ቢሰጡ ነው ያለኝ አስተያየት።
መልካም። እሺ።
የተከበራችሁ አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። መልካም።
ለሁላችን።
ወደ ዶክተር አለማየሁ እመጣለሁ። እንግዲህ የሰው ልጅ በእድሜው ከራሱ ስኬት በላይ ለሰው ልጅ ሲተርፍ የበለጠ እርካታ፣ ከስኬቱ ባሻገር የበለጠ እርካታ እንደ ሰው ይሰማዋል፣ ወይም ደግሞ እንደዚህ አይነት ትርፍ ነው የሚያተርፈው የሚል የስነ ባህሪ ተመራማሪያን ሲያነሱ ይሰማል። ከዚህ ይሄ ከበጎ ፈቃድ ጋር ምን ያህል ይገናኛል?
ቅድም እንዳልነው እኮ ነው፣ ሰጪው ራሱን imagine እያደረገ ለራሱ ነው የሚሰጠው ነው ያልነው። በጎ ፈቃድ በምናደርግበት ጊዜ ምንድን ነው እየፈታን የምንሄደው ችግር? ለምሳሌ ድህነት ከሆነ ምንድን ነው እየፈታን ያለ ነው? ረሃብ ከሆነ ምንድን ነው እየፈታን ያለ ነው? በጣም የሚያስፈሩን በፍርሃት ውስጥ እኮ ነው ነገን እየፈራን ነው የምንኖረው ድህነት ካለ። እና በበጎ ፈቃድ አማካኝነት ይህንን ችግር በፈታነው ቁጥር የእኛም የራሳችን ሰላም በጣም እየተከበረ ውስጣችን ቅድም ዶክተር እንዳለው ውስጣችን እየረካ ነው የምንሄደው። እና በጎ ፈቃድና የውስጥ እርካታ አንድና አንድ ናቸው።
እሺ።
ስለዚህ ቅድም ለምሳሌ ደውለው የጠየቁት አሁን እዛ ኢትዮጵያ ውስጥ እጅግ በጣም በኋላ ብዙ እናነሳለን።
የደወሉልን
ቅድም ዶክተር አይረዲን ብዙም ሲያነሳ ነበረ። ኢትዮጵያውያን ስለ እውነት ነው ምሎ ሃይማኖቱ እንኳን እንደ ስነ ምግባር አድርጎ እንትን ቢላቸው ለራሳቸው በነግበኔ ስሜት ብቻ እርስ በርስ የመረዳዳት ባህላቸው፣ በጎ ፈቃድ አገልግሎት የመስጠታቸው ሁኔታ በጣም ሰፊ ነው። ችግራችን ምንድን ነው? የኛ የበጎ ፈቃድ አድማሳችንን በትክክል ለይተን ቅድም አሁን የአሜሪካንን አንስቷል ዶክተር፣ እና ለይተን አውቀን እኛ ራሳችን እዛ ውስጥ እንዳለን ለእኛ እንደምንሰጥ አውቀን የመስራቱ ሁኔታ ላይ ነው ድክመት ያለብን እንጂ ባህሉ ንጣፉ በኋላ እናነሳለን።
አዎ
ስለ ኢትዮጵያ ከየት ነው የጀመረው? Even ለምሳሌ የአድዋ ጦርነት እኮ አብዛኛው በጎ ፈቃደኛ ነው፣
የተሳተፈበት
ወዶ ዘማች ነው እኮ አብዛኛው።
ወደ ዘማች።
ስንቅህን በጉያ ይዘህ አመልክን በጉያ ይዘህ ወረኢሉ እንገናኝ የተባለው እኮ ቋሚ ሰራዊት አይደለም። ነፍስን የመስጠት ያህል ክቡር ነገር ነው በጎ ፈቃድ። ስለዚህ ምን ያህል ሀገሩን ማዳኑን ርስትህን፣ ሚስትህን፣ እምነትህን የሚያረክስ መጥቷልና ና አብረኸኝ ዝመት ነው የተባለው። ምን አይነት ውስጡ እንዴት ራሱ አዋጁ ራሱ እንዴት ወደ ውስጡ ገብቶ እንደጠራውና ህዝቡ ደግሞ እንዴት respond እንዳረገ ስናይ ሰዎች ራሳቸውን ነው የሚያገኙት። በእውነት በጣም እኔ በየግል ህይወታችን የምናውቀው ነው። እኔ እጄን በዘረጋው ቁጥር በእውነት ነው በጣም ነው ልቤ በጣም ይረካል። ማለቴ ጽድቁ ይሄ መንግስተ ሰማያት መግባቱ በእምነቴ የተነሳ እሱን እኔ ብዙ ጊዜ እንደ ቦነስ ነው የማየው። ግን ቢያንስ አንድ ሰው በውስጡ የተወሰነች ደስታ እንድትኖር አድርጌያለሁ፣ ለደስታው ምክንያት ሆኛለሁ ብዬ በጣም ነው የምደሰተውና የሚያስደስት ነገር ነው ብዬ ነው የማስበው።
መልካም። እርስዎ እንዳውም ሲሰጥ ነው already በጎ ፈቃድ አገልግሎት ሰጪው ልክ ሲሰጥ ተቀብሏል
ተቀብሏል።
ተቀብሏል፣
ይሉ ነበረ።
እሱ ነው
ለዛ እና እስከ የሚመጣውን ጊዜ መጠበቅም አይጠበቅበትም።
አይጠብቅም።
የለበትም
የሰጠ ቀን በቃ automatically ነው ጉዳዩ እንደማለት ነው።
automatically።
ወደ ዶክተር እመጣለሁ። እንግዲህ የበጎ ፈቃድ አገልግሎት እሳቤው ቀደም ሲልም እንዳነሳ ነው ለሰው ልጅ ልብ በጣም ቅርብ ነው። አሁን ያለንበትን ሁኔታ ከግምት በማስገባት በእርግጥ ቅድም እርስዎም ሲያነሳሱት ሲነካኩት ነበረ፣ ለአብሮነት ለወቅታዊ ችግሮቻችን መፍትሄ እንዲሆን አቅዶ መስራት ላይ ምን እያደረጋችሁ ነው?
በጣም እናመሰግናለን። በጎነት አሁን ካለን ተጨባጭ አኳያ አንዳንድ ቦታዎች ላይ የሰላም ችግር አለን። በሀገራችን ላይ የኔነት ስሜት እዚህም እዛም ካሳለፍናቸው ፖለቲካ ተረኮች የተነሳ ከኔ በላይ ላሳር አይነት ነገሮች ይታያሉ። አንዳንድ ቦታዎች ላይ በተለይ ወጣቱ generation ላይ በአግባቡ ስራ ካለመስራታችን የተነሳ ወጣቱ የራሱን ባህል፣ ቋንቋና እምነት ከመግለጽ በዘለለ ሌላውን የሚያይበትን እድል ከመስራት አኳያ እንደ ክፍተት መውሰዱ ጠቃሚ ነው። በትክክል ችግርን መለየት የመፍትሄ 50% ነው እንደሚባለው ማለት ነው። ኢትዮጵያ በጣም ጠንካራ እድሜ ያላት በ3000 የሚሆን በመቶ ምናምን ዓመት ማለት ቀላል አይደለም በዓለም ታሪክ ውስጥ። ያንን የሚመጥን የተረጋጋ የፖለቲካና የተረጋጋ ሀገር ለምን አልሆነችም ብሎ ሲታሰብ ያሳለፍናቸው ፖለቲካ ናቸው። አንዳንዴ technical እንዳይሆን እንጂ የሀገረ መንግስት ግንባታ ውስጥ ያ ስራ አልተሰራም ይባላል። ይሄ nation building የሚባለው ማለት ኢትዮጵያ እንደ ሀገር ድንበር ተሰርቶላት በ19ኛው ክፍለ ዘመን መጨረሻ አካባቢ ላይ ከአብዛኛው ድንበሯን ጨርሳ በውስጥ ያለውን ግን ህዝብ ከማገናኘትና ከማሳሰር አኳያ ታቅዶ ታልሞ የመስራት ነገር gap አለው። ይሄ ምን ማለት ነው? ሰሜን ያለው ኢትዮጵያዊ ደቡብ ካለው ኢትዮጵያዊ ያለው የሚያገናኘው ነገር ምንድን ነው? እንደ የየራሱ ማንነት ትግራዋይ ሊሆን ይችላል፣ አማራ ሊሆን ይችላል፣ አገው ሊሆን ይችላል፣ አፋር ሊሆን ይችላል፣ ስልጤ ሊሆን ይችላል፣ ቀቤና፣ ሀላባ፣ ኦሮሞ ሊሆን ይችላል። ከሌላው ኢትዮጵያዊ ግን እንደ አንድ ኢትዮጵያዊ የሚያገናኙ የዜግነት አንድነት እና ሀገራዊ ማንነት ላይ አስቦ ከመስራት አኳያ ክፍተት አለ። ክፍተት ብቻ ሳይሆን በተለይ ያሳለፍናቸው ፖለቲካ ላይ የልዩነትን አጉልቶ የማስተማር ነገር ነበረብን።
ማለት ዜጎች ብሔር ብሔረሰቦችና ሕዝቦች መብትን ማረጋገጥ እንዳለ ሆኖ በጋራ የሚያስተሳስራቸው ደግሞ በልዩነት ውስጥ ያለውን አንድነት ማሳየትና በአንድነት ውስጥ ያለውን ልዩነት ማሳየት ሁለቱ የተለዩ concept ናቸው። አሁን እኛ በልዩነት ውስጥ ያለውን አንድነት ማሳየት አሁን ይሄ መንግስት ባለፈው 5 6 ዓመት የሚሰራው ነው፣ ህብረ ብሔራዊ የምንለው ማለት ነው። ወንድማማችነት እህትማማችነት እያልን የምንነግረው ማለት ነው። በአንድነት ውስጥ ያለውን ልዩነት ማሳየት ግን ይለያል። እሱ diversity in unity እና unity in diversity የሚሉት ማለት ነው። በእኛ ፖለቲካ ላይ ታቅዶ ታስልሞ ዜጎችን በኢትዮጵያ ፖለቲካ ውስጥ የብሔር ጭቆና መኖሩ እንዳለ ሆኖ ያን address ለማድረግ የሄድንበት መንገድ የነበሩ እሴቶችን መጠበቅ ብቻ ሳይሆን በጥርጣሬ እንዲታዩ የማድረግ ነገር ነበር። ስለዚህ already በደንባራው በቅሎ አይነት ነገር ነው። በሀገር ግንባታ ውስጥ ያልተሰራውን ስራ አለመስራት እንዳለ ሆኖ እንጥፍጣፊዎቹ ቅድም ለተባለው ስንቅህን በጉያ አመልን ስንቅህን በአህያ አመልን በጉያ ተብሎ ያውም ሀገር በሚመሰረትበት ሰዓት ነው ያኔ ትቶ አማርኛም እኮ በአብዛኛው አይናገርም ሰው፣ የየራሱን ቋንቋ ተናግሮ ኢትዮጵያ ብቻ ቋንቋውን አድርጎ የገነባውን ሀገር ህዝብ እንጥፍጣፊ የነበረው ማለት ነው። ያኔ ነው የተመሰረተው ሳይሆን ለረጅም ጊዜ የተገነባ አብሮነት እሴት የነበረው ህዝብ ነው እና ይህንን ጠብቆ ከማሳየት አኳያ፣ አብሮ ከማስኬድ አኳያ አለመስራት እንዳለ ሆኖ ቅድም የተባለችዋን ሰው እርስ በራሱ የራሱ ሙዚቃ ብቻ እንዲያዳምጥ ስታደርጊው የሀገረ መንግስት ግንባታን የበለጠ እንዲሰፋ፣ ክፍተቱ እንዲሰፋ አድርጎታል ማለት ነው። ይሄን ከመገንባት አኳያና ከማስተካከል አኳያ ምን ይሰራ ተብሎ ከቀረቡ ነገሮች አንዱ ሀገራዊ ምክክር አንዱ ነው። የተለያዩ ስራ በዜጎች ደረጃ ላይ ግን ዜጎች በአብሮነት ስሜት ከሌላው አካባቢ ከራሴ ነው ብሎ ውጭ ነው ለሚሉት ሌላው ዜጋ በነፃ ጉልበታቸው እንዲሰጡ ማድረግ ነው። ይሄ ቅድም ለተባለው ገነትን ለማግኘት እኛ የ secular state ነን። መንግስት ይሄን የሚሰራው ገነትን ማግኘት በአጋጣሚ ሃይማኖቶች በዛን ቀን በሱ ሰርቲፊኬት ይስጡ በዛ መልኩ ማግኘት አንድ ነገር ነው። እንደ መንግስት ግን የሚሰራው በዋነኛነት ለሀገር ግንባታና ለዘላቂ ሰላም በሚያገለግል መልኩ ነው። ምን ማለት ነው? ዜጎች በአብዛኛው ዜጎች 30 ሚሊዮን አሁን ስናንቀሳቅስ ከጎረቤት ጀምሮ፣ ከአካባቢው ጀምሮ፣ አቅራቢያው ባለው ዞን ወይም ደግሞ ወሰን ተሻግሮ ጎረቤቱ ባለው ክልል ጋር ሲንቀሳቀስ ይሄ ኢትዮጵያዊ ወገኔ፣ ህዝቤ፣ አብሮነቴ አስፈላጊ ነው ብሎ የነገን shield የምንለው ምንድን ነው? ጋሻን የመገንባት ነው። ስለዚህ አብረሽ ሄደሽ ተንቀሳቅሰሽ ችግኝ የተከልሽለት እሱ ጋር ስትሄጂ ያለ ጥበቃ ያለ guard ሄደሽ አብረሽ ያደርሽበት ቤት እንዴት አድርገሽ ጠላት ታደርጊዋለሽ? ቅድም የተባለውን የአብሮነት እሴት የሚነካኩ ጉዳዮችና ልዩነትን የሚሰብኩ ነገሮች በመቅረፍ አብሮነትን፣ አንድነትንና ዘላቂ ሰላምን የማምጣት ጉዳይ ነው። እኛ ባለፉት 3 ዓመት ብቻ ታስቦ ታቅዶ 50,000 ወጣቶች በአብሮነት ላይ፣ በሀገር ግንባታ ላይ፣ በዘላቂ ሰላም ላይ training ሰጥተን ለ6 ወር አማራ አካባቢ ላይ ያመጣናቸው ወጣቶች ወደ ኦሮሚያ፣ ከኦሮሚያ የወጡ ሰዎች ወደ አማራ፣ ወይም ከኦሮሚያ የወጡ ሰዎች ወደ ትግራይ፣ ከዛ አካባቢ የወጡ ደግሞ ከአንዱ አካባቢ የወጡት ወደ አፋር፣ ወደ ሶማሌ አሰማርተናቸው ለ6 ወር ቆይተው እዛው ቆይተው እዛው አድሮ ሲመጡ አንዳንዶቻቸው እዛው አግብተዋል። አሁን ከአማራ ክልል ያመጣነው ወጣቶች 6 ወር ሲጨርሱ በአፋን ኦሮሞ ግጥም ሁላ ሰርቶ ማጠቃለያ ላይ አቅርበዋል። ብዝሃ ቋንቋ ሆኖ ማለት ነው። ብዝሃ ልሳን ሆኖ ማለት ነው። በኋላ መጨረሻ reflection አንደኛ ወጣት ኮንሶ ሄዶ ደቡብ አካባቢ ማህበረሰብ ጋር ገብቶ ግጥም ሳይሆን ታሪኩን ጽፎ መጥቷል። 6 ወር ቆይቶ ማለት ነው። ስለዚህ እዚህ ውስጥ ምን መጣ? የመጀመሪያው ዙር ላይ የምታስታውሱ ከሆነ የዛሬ 4 ዓመት አካባቢ ክቡር ጠቅላይ ሚኒስትሩ ባሉበት 10,000 ሰው ወዳጅነት ላይ ምረቃ አድርጓል።
ምርቃት ነበር አስታውሰው።
ተመርቆ ነበር። Initiative ክቡር ጠቅላይ ሚኒስትሩ ማለት ነው። ወንድማማችና እህትማማችና አብሮነትን እንገንባ ከተባለ the only way ጊዜ ሊወስድ ይችላል። ነገር ግን ትክክለኛ በጎ ተጽዕኖ ሊያመጣ የሚችለው ምንድን ነው? በጎነትና ይሄ በበጎ ፍቃድ አገልግሎት ነው ማለት ነው። በጎ ፍቃድ አገልግሎት ስንሰራ ደም መስጠት ብቻ አይደለም። አንዱ ሰው ለሌላው ደም ሰጠ ማለት ምን ማለት ነው? የሌላው መኖር ለእኔ ያስፈልጋል እያለ ነው።
ማለት ነው።
ስለዚህ ደም ሊያፈስ የሚሄድበት እድል የለም ማለት ነው። አንድ ሰው ተነስቶ የሌላውን አካባቢ ላይ ጣራ አደሰ ማለት ምን ማለት ነው? እዛ ውስጥ ያለው ሰው መኖሩ ለእኔ አስፈላጊ ነው እያለ ነው። ትራፊክ አካባቢ ላይ ነገሮች ሲያሳልጥ ቅድም እንዳልነው አንድ event ብቻ አድርገን ማየት የለብንም። የአጠቃላይ ግቡ አንዱ አካል ነው። ዜጎች በዚህ መልኩ ሲነሱ ሰውኛ ተግባር ነው። ሁለተኛ ቅድም ያልነው በኢትዮጵያ ታሪክ ውስጥ በዜጎችና በ state ና በመንግስት መካከል ላይ ያለው በ society መካከል የሻከረ ግንኙነት አለ። ይሄን ለማደስ የሚሰራ ስራ ነው። በነገራችን ላይ የምግብ delivery አለ አሁን በነፃ ምገባ ፕሮግራም።
ምገባ።
ምገባ ፕሮግራም እኮ የበጎነት ተግባር ነው።
እንዴ!
ምገባ ፕሮግራም ላይ እኮ የተለያዩ ባለሀብቶች እኮ ነው የሚሰጡት፣ የሚያስተባብረው መንግስት ቢሆንም ማለት ነው።
ባለሀብቶች ናቸው።
ምን ማለት ነው? ዜጎች በነፃ እንዲበሉ ማድረግ መርዳት አይደለም። ይሄ በዚህ መልኩ ያደጉ የተማሩ እና በዚህ መልኩ ነገ የሚወጡ ትውልዶች በሚሊዮን የሚቆጠር ተማሪ እዚህ ውስጥ አለ። አሁን ነገ ለሀገሩ የሚኖረው ታማኝነት ምን ያህል በጣም የሚከብድ በጣም ከፍተኛ የሆነ ነው።
ትክክል ትክክል።
Yeah.
ራሽያ አገር አምና ሄጄ ነበር ሞስኮ። አንድ መምህር ልጆቹ እንዲህ ሰብስባ ስትሄድ አገኘኋት። በኋላ ቁጭ አድርጋ የሆነ ነገር ሰጣቸዋለች፣ ኬክ ምናምን ምናምን። እና ለምንድን ነው አልኳት። ኬኩን የሚሰጣቸውን ብስኩት ምናምን የልጆቹ አባቶች ናቸው አምጥቶ ለአስተማሪዋ የሰጧት። አስተማሪዋ ግን ለልጆቹ ራሽያን የሰጠች እያሉ ሰጣቸዋለች።
ትሰጣቸዋል።
እና ልጆቹ ለሀገራቸው የሚኖራቸው loyal ነት እና የምንሰራቸው ስራዎች በሙሉ ዜጎች ሲጀመር ለሌላው እህትና ወንድሙ አጋር፣ ወዳጅ፣ ጠባቂ እንዲሆን ማድረግ ነው።
ያላቸው ስሜት
ሲቀጥል ለ state ለሀገራቸው ታማኝ እንዲሆኑ ነው የሚያደርጋቸው። እኛ social father የምንለው ሀሳብ ያለ አይደል? ሰፈራችን ላይ ያደግነው እኮ አትገባም አንተ ልጅ፣ አትገቢም አንቺ ልጅ የተባል ከ biological አባት ውጭ የአካባቢው ሰው
ይላል።
ጎረቤትና ምና ዘመን
ጎረቤት ጠብቆ ነው ያሳደገን።
Yeah,
ስለዚህ ነገ እዚህ ጋር ስላሉ እዚህ ጋር መጥፎ ነገር አልሰራም ነው እንጂ አባቴ ስላለ አይልም ሰው። ያሳደገን ምን ያለን በበጎ ፍቃድ ነው።
ትክክል
አይን አባት የምትዩ፣ የክርስትና አባት የምትዩ፣ የሆነ አባት የምትዩ በሙሉ በበጎ ፍቃድ ነው። ምንም ፈልጎ አይደለም። አንቺ የሚጠብቀው ጊዜ ወስዶ ወላጅ አምጡ ሲባል መንገድ ላይ እኮ የጎረቤት አባት ይዘን ነው የወሰድነው።
exactly. ጎረቤት።
በበጎ ፍቃድ ነው ያደግነው ማለት ነው።
ትክክል ትክክል።
በበጎ ፍቃድ ነው አብዛኛው ሰውና በዛ ምክንያት ነው ሰው ለአካባቢው ለማህበረሰቡ በእድሩም በእቁቡም በሰርጉም እየጠራ የሚበላበት ነው።
መልካም
ሰርግ ላይ የሚጠራሽ ሰው እኮ በበጎ ፍቃድ ነው። ካልበላሽ የሚያኮርፈው ማለት ነው።
ትክክል።
ለቅሶ ላይ የሚጠራሽ እኮ በበጎ ፍቃድ ነውና ሀገሪቷ ራሷ የተገነባችው በዚህ ነውና እኛ አሁን የምንሰራቸው በጎ ፍቃድ ተግባራት ወቅታዊ ችግሮቻችን ለመፍታት አንዱ ቁልፍ ናቸው።
Exactly.
ዘላቂ ሰላም ማምጣትና ዘላቂ ሀገር ለመገንባትም ቁልፍ ስራ ናቸው ተብሎ ነው እንደ መንግስትም በልዩ ትኩረት እየተሰራ ያለ መሆኑ በዚህ አጋጣሚ ለመግለጽ እንፈልገው።
መልካም መልካም። ሌሎች ነጥቦች ከዜና እረፍት በኋላ ተመልሰን እናነሳለን። ተመልካቾቻችን ወደ ውይይታችን ተመልሰናል። አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። 0112ን እያስቀደማችሁ 74235 ላይ ባነሳነው ርዕሰ ጉዳይ ላይ ሀሳብ አስተያየት እየሰጣችሁን ከኛ ጋር መቆየት ትችላላችሁ። አሁንም ጥሩ ጊዜ ይሁንልን። ቀደም ሲል የተለያዩ ነጥቦች እያነሳን ነበረ። በተለይ በዚህ የበጎ ፈቃድና ከሰብአዊነት ከሰውነት ስሜት ጋር ምን ያህል ሊያያዝ እንደሚችል፣ ለሀገር ምን ያህል መፍትሄና ብዙ የችግሮች ቁልፍ እንደሆነም እያነሳን ነበረ። እስቲ አሁን ላይ ደግሞ እዚህ የፖለቲካ እሴት ሆኖ በተለይ ይሄ የበጎ ፈቃድ አገልግሎት ምናልባት የሀገር መንግስታት ሊጠልፉት ይችሉና የራሳቸውን ፕሮፓጋንዳ አጀንዳ ሊያስተላልፉበት ይችላሉ። ከዛ ባሻገር ግን የሰዎች ልማድ እንዲሆን ከዚህ ስሜት እንዲወጣ በማድረግ ሂደት ውስጥ ምን አይነት ነገሮች ማድረግ ይቻላል? ለምንስ እንዲሆናል? ለዶክተር ነው እስቲ
በጣም ጥሩ ነው። እኔ እንደውም የፖለቲካውን ጉዳይ አታነሹም ብዬ እሱ ላይ ተጨማሪ ልሰጥ።
ፈርቼ። እሺ። እሺ
ፖለቲካ ቅድም ያልነው ነገር ነው።
እሺ
በጎ ፈቃድ በማህበረሰቡ ማህበራዊ ተግባር ነው። ይሄ ማህበራዊ ተግባር ልክ እንደ ትምህርት፣ እንደ ጤና፣ እንደ ባህል እና እንደመሳሰሉት፣ እንደ food security፣ እንደነዚህ ሁሉ በመንግስት ተደራጅቶ መመራት አለበት።
ተደራጅቶ መመራት አለበት።
አዎ፣ ተደራጅቶ መመራት አለበት።
እሺ
ምንም ብዥታ ሊኖር አይገባም እዚህ ላይ። እኔ እንደውም ትንሽ አንድ ነገር ወደኋላ መለስ ብል ደስ ይለኛል።
እሺ
ምክንያቱም እንግዲህ በሶስቱም መንግስታት ኖርኩ መሰለኝ።
ጥሩ ነው። ጥሩ ነው።
እንደውም እናንተ አዲስ አበባ ዩኒቨርሲቲና አዲስ አበባ ዩኒቨርሲቲ በሚል ነው የምታውቁት።
አዎ
እኔ ኃይለ ሥላሴ ዩኒቨርሲቲ ሆኖ ነው የገባሁት።
እሺ
ገና የአንደኛ ዓመት ተማሪ ሆኜ ለምሳሌ ተሰበሰብን፣ በማህበራችን አማካኝነት ተሰብስበን የአዲስ አበባ ከተማ ህዝብ እኮ አያቀንም፣ ለምንድን ነው የሆነ የጽዳት ዘመቻ የማናደርገው ተብሎ በማህበሩ በኡዞ አማካኝነት የጽዳት ዘመቻ እናካሄድ ብለን ለሳምንት የሚቆይ ብለን አካፋው፣ ዶማው፣ መጥረጊያው ምናምን ተዘጋጀና ዘመትን። 3 ቀን ነው እንደዚህ ከሰራን በኋላ ግን ፖሊስ አቁሙ አለ።
እሺ
ምክንያቱም እኔ ለምሳሌ አሁን ከእህል በረንዳ በስተጀርባ ያለው ሰፈር ነበር የደረሰን። እየጠረግን እያለን ከሰው ጋር መወያየት ጀመርን እና ይቺ ለካ መግቢያ ናት ተብሎ ከሰው ሊነጥሉን ማለት ነው። አቁሙ ተባለ። በጣም የሚያሳዝን ነበር። ግን እኔ በዛን ጊዜ እንደ ተማሪ በተማሪነቴ ከህዝብ ጋራ ስገናኝ የመጀመሪያ ጊዜ ስለነበረ በጣም በጣም ደስ የሚል ነገር ነበር። የምሰራው ስራ ሁሉ ሰዎች እንዴት appreciate እንደሚያደርጉት ሳይ ደስ ይለኝ ነበር። ከሁሉ ደግሞ glaring የሆነው አንድ ምሳሌ ጨምርላችሁና የወሎ ረሃብ ተከሰተ። በዛን ጊዜ ደግሞ ሁለተኛ ዓመት ነው እንደዚህ ነበርኩኝና እኛ 1 የኢትዮጵያ ዶላር ነው፣ እናንተ ዛሬ ብር የምትሉት እኮ 1 የኢትዮጵያ ዶላር ነበር የሚባለው።
እሺ
ባለበሬዋ 1 ብር ናት። የቀን ቀለባችን ዩኒቨርሲቲ ውስጥ 1 ብር ነው። ለረጅም ጊዜ እንደዛ ቆይቷል። ደርግ ጊዜ ሁሉ እሱ ሆኗል። 1 ብር ነው። 20 ሳንቲም ቁርስ ነው፣ 40 ሳንቲም ምሳ ነው፣ 40 ሳንቲም እራት ነው።
እሺ።
እኛ አሁን ተሰበሰብን፣ የወሎ ሕዝብ ተርቧል፣ እንዴት ነው ዝም የምንለው ብለን ቁርሳችንን እንተዋል። ቁርሳችንን እንተው 20 ሳንቲም ማለት ነው። ግን በ20 ሳንቲም ያኔ እኛ 20 ሳንቲም ተብሎ የምንበላው ምግብ አራት ዳቦ፣ ማርመላታና ማርገሪን፣ እንቁላል በኩባያ ወይ ወተት ወይ ሻይ የፈለግሽውን ነው። ይህንን በ20 ሳንቲም ዛሬ አይደለም የዛሬ 20 ዓመትም አታገኝም።
እውነት ነው።
ያንን ብንሰጥ ለተራበው ህዝብ ምሳና ቁርስ አይሆነው ይሆነዋል።
ይሆናል።
እና ይሰጥ ሲባል ግን አይ መስጠት አትችሉም፣ እንደዛ ማድረግ አትችሉም ተብሎ ይዋጣ ተብሎ ልብስም ለምሳሌ አንዳንድ አሮጌ ልብስ ምናምን ተይዞ ወደ ወሎ ለመጓዝ የተነሱ ተወካዮቻችን ሰንዳፋ ላይ ነው የታሰሩት። ስለዚህ ለምሳሌ የቀዳማዊ ኃይለ ሥላሴ የበጎ አድራጎት ድርጅት የሚባል የከፈቱ ናቸው ንጉሠ ነገሥቱ። እኛ ደሴ ወስደን እርዳታ እንሰጣለን ብለን ስናስብ እነ የዛን ጊዜ ደግሞ የወሎ ጠቅላይ ግዛት ገዥ የነበሩት ለገሰ በዙ ከገራዶ እስከ ደሴ ይመስለኛል ቄጠማ ጎዝጉዘው ወሎ እርጥብ ነች ደረቅ አይደለችም ብለው በመኪና መኪናቸው በእርጥብ
ተመለሱ።
ሳር።
ሳር ላይ እንዲሄድ አድርገው ነው የወሰዷቸው የነበረው እና discourage ያደረግ ነበረ። እኔ ለምሳሌ አዲስ አበባን እናጽዳ ስንል መንግስት ማድረግ የነበረበት የፖሊስ ሰራዊት በቂ አለው፣ አስተባብሮ እነሱንም ሲቪል አልብሶ ከኛ ጋር እየሰሩ ጽዳቱን ብንሰራው አብረን ህዝብ ይጠቀም ነበረ። Discourage ያደረግ ነበረ። ዛሬ ያለው ልዩነት ይሄ ነው። በደንብ በነገራችን ላይ እኔ የማውቀውን ነው የምናገረው። ዛሬ እዚህ ውይይታችን ላይ ኮሚሽነር አብርሃም የአዲስ አበባ አስተዳደር የኮሚሽን ኮሚሽነሩ፣ የበጎ ፈቃድ ኮሚሽነሩ እዚህ ቢኖር ከኛ ጋር ደስ ይለኝ ነበር። በአጋጣሚ ሆኖ ከዛ ኮሚሽን ጋር ሰፊ ግንኙነት አለኝ እና ቅድም ለምሳሌ ዶክተር ሲያነሳ የነበረው የዚህ የ traffic management support የሚያደርጉ ልጆች ምን አይነት አገልግሎት እየሰጡ እንደሆነ እናውቃለን። አሁን ማስተባበር ነው። ለምሳሌ በየአካባቢያችሁ ባሉበት አዲስ አበባ ከተማ ውስጥ ለምሳሌ በ district ሰላም የሚከበር ከሆነ ሰላም የሚያስከብሩት ለወረዳው፣ ለክፍለ ከተማው ወይም ለሰላምና ጸጥታ ነው እንጂ ኮሚሽኑ እነዚህን ሰዎች በልዩ መንገድ control የሚያደርግበት፣ ለፖለቲካ advantage እነሱ manipulate የሚያደርግበት መንገድ የለውም። ያደራጃል፣ ይመራል። መምራት አለበት። ማህበራዊ ተግባር ነው። ኢንቨስትሜንት እኮ ነው። በነገራችን ላይ አንዱ እኮ ታክስ ነው። እሱ ቀድሞ የተከፈለ ታክስ ነው በ monetary term አዎ ስታስቢው ማለት ነው።
አዎ፣ የበጎነት ታክስ ነው።
ይህንን አደራጅቶ መምራት ህዝብ ጭንቅላት ውስጥ ብዥታ መኖር የለበትም። የበጎ ፈቃድ አገልግሎትን አደራጅቶ መምራት ኃላፊነት የመንግስት ነው።
እንዳይጠልፈው ግን መጠንቀቅ አለብን።
አዎ፣ ለምሳሌ እኔ አሁን የተወሰኑ ሰዎች እንድረዳ ተቀስቅሼ ከምረዳቸው ሰዎች ጋራ ግንኙነት አለኝ። ቤተሰብ ሆነናል። መሀል ላይ ማንም የለም። ከዚህ process ውስጥ advantage ለመውሰድ የተሰለፈ የመንግስት አካል የለም። ይሄ ነው የሚያስፈልገው። ዛሬ ለምሳሌ ከአማራ ክልል ወጣቶችን መልምለሽ ወስደሽ ኦሮሚያ ውስጥ ስታስቀምጫቸው ለህዝቡ ነው ያስረከብሻቸው።
አዎ
ህዝቡ ውስጥ በመግባታቸው ነው ቋንቋ ለመማር የደፈሩት። ግን እግር እግራቸው ስር እየሄደ ምን ምን እያረክ ነው የሚል ቢኖርስ ስራው አይሰራም። ስለዚህ በነገራችን ላይ የበጎ ፈቃድ ስራ አንዱም ትልቁ የሰው ልጅ ካሉት አራት መሰረታዊ ስነ ልቡናዊ ባህሪያት ነፃ ፈቃድ የሚባል አለ።
አዎ
የመወሰን ኃይልሽን የሚወስነው ማለት ነው።
አዎ፣
በነፃ ፈቃድሽ ያለምንም ተጽዕኖና ያለምንም ፍርሃት የምትሰጪው ነገር ነው።
ማለማንም አስገዳጅነት።
የለም። ስለዚህ ዛሬ ከፍተኛ እድል እያገኘን ነው። በጣም ጥሩ ሁኔታዎች እየተመቻቹ ነው። እኔ ከምን ጊዜ የሚበልጥ ለምሳሌ ዛሬ ከአዲስ አበባ ከተማ አስተዳደር የምገባ ማዕከላት ላይ እነማን የቶቹ ባለሀብቶች ምን አይነት እርዳታ እንደሚሰጡ ሪፖርቱ አለኝ፣ አውቃለሁ። እና የዚህ አይነት የባለ ሀብት ግፊት እኔ ለምሳሌ 300 ህጻናትን ለአመቱ እመግባለሁ የሚል ባለሀብት እኔ አሁን ነው ያየሁት። ይሄ መደፋፈር አለበት። መንግስት ደግሞ ይህን እያደፋፈረ ነው ያለው እና ሰው ብዥታ ውስጥ እንዳይገባ በበጎ ፈቃድ ስም መንግስት የፖለቲካ ጨዋታ ይጫወታል በሚል ብዥታ የመረዳዳት ባህላችንን፣ አንዳችን ለአንዳችን የመኖራችንን ባህል እንዳናበላሸው።
መልካም፣ በጣም ጥሩ ሀሳብ ነው ያነሱልን። ወደ ዶክተር ከይረዲን እንመጣለን። ዶክተር፣ ስርዓት system መዘርጋት፣ ረዥም ጊዜ ግልጋሎቱ እንዳይቋረጥ ማድረግ፣ የዘመቻ ስራ እንዳይሆን ማድረግ፣ ከዛ ውጭ ደግሞ እንደ ሀገር ባህል አለን፣ ቀደም ሲል እርስዎ የሚያነሱት ግን እሱ ዳብሮ ዛሬ ላይ በሚፈለገው ደረጃ ውጤታማ ነው ለማለት የሚያስቸግሩ ነገሮች አሉ። ከሌሎች ሀገራት አንጻር ስናወዳደረው ከምንም የተነሱት ይሄ የግለኝነቱ የኗኗር ዘዬ ያላቸው ሀገራት በጎ ፈቃድን ለመረዳዳት፣ ለመግባባት፣ ለመተጋገዝ ትልቅ አቅም ፈጥረው ሰርተውበታል። ወደኛ ስንመጣ ደግሞ እሱ አለ። አንዳችን አንዳችን ጋር የምንኖሩ አይነት ሰዎች ነን። አፍሪካ ውስጥ ይሄ የተለመደ ያኗኗር ዘዬ ነው። ይሄንን system ማድረግ ላይ ግን ብዙ ጉድለቶች እንዳሉ አሁን የዚህ የምግብ ፕሮግራሙ system እየሆነ ይመስለኛል። ከዚህም ባሻገር ግን መሄድ የሚቻሉባቸው በጣም ብዙ ዘርፎች አሉ። እሱ ላይስ?
በጣም ጥሩ። ከዛ በፊት እንዳይጠልፉ የሚለው ሀሳብ ላይ ትንሽ ተወሰነ
አንጠልፍም ለማለት ነው።
መጥለፍ ያሰበ የፖለቲካ መንግስት ቢሆን ምንድነው ሊያደርግ የሚችለው? ሰዎች ሄደው እንዲሰጡ እድል አይሰጥም ነበር። ምክንያቱም አንድ ሰው ነጻ አድርጎ እከሌ ርዳ ካልሽው ያ ሰው ታማኝነቱ ለሰጠው ሰው ይሆንብኛል የሚል የፖለቲካ subversiveness የሚሉት ነበረ በፊት እናውቃለን። እኔ ነው የምሰጠው እንጂ እናንተ አትሰጡም የሚል አይነት ነገር አለመኖሩ፣ በእኔ በኩል ካላስገባችሁ፣ እኔ account ካላስገባችሁ፣ በዚህ በኩል ካልሰጣችሁ፣ ምክንያቱም የሰጣችሁበት ቦታ በኋላ ትቆጣጠሩብኛላችሁ ቢል ነው የፖለቲካ ስጋት የሚሆነው። ላለመጥለፍ ማሳያው ይሄ ነው። ነጻ አድርጎ ዜጎች ይረዳዱ ብሎ encourage አድርጎ መክፈት ከዚህ ውስጥ ሊገኝ የሚችል የፖለቲካ እንጥፍጣፊ የማያሳስበው መንግስት መሆኑ በዚህ አጋጣሚ ማወቁ ጥሩ ይመስለኛል። ምክንያቱም በዚህ ውስጥ ሊጠለፍ የሚችል ነገር ቢኖር ግለኝነት ነው ሊጠለፍ የሚችለው። በዚህ ውስጥ ሊጠለፍለት የሚችለው ነገር ቢኖር እኔ ከሞትኩ ሰርቶ አይብቀል ነው። በዚህ ውስጥ ሊጠለፍነት ቢሆን አንድ ሀብታም ማህበራዊ ኃላፊነት እንዲወጣ አሳምኖ ማምጣት ሳይሆን መተው ነው። ካወጣ አውጣ ማለት ነበር እና አይ ከዛ ይልቅ በአብሮነት፣ በወንድማማችነት፣ በእህትማማችነት መንፈስ ዜጎች ይረዳዱ። እዚህ ውስጥ በመርዳት ውስጥና በመከፋፈል ሳይሆን በአብሮነት ውስጥ የሚገኘው ዘላቂ ሰላም ነው፣ እኛ እናልፋለን ብሎ ከመሪው ጨምሮ እስከ ታች ድረስ እየሄዱ ከሰራተኞች ጋር ለምሳሌ ኮሪደር ልማት ላይ ካየሽው deliver ታደርጊያለሽ፣ ሰዎችን ታመጫለሽ፣ ባለሀብቶችን እያስተባበሩ የድሃ ቤቶች ማሰራት አለ። በዚህ ዓመት ወደ 170,000 ቤቶች ተሰርተዋል። በነገራችን ላይ ይሄ ተደምሮ ወደ GDP ውስጥ ቢገባ ትልቅ አቅም ነው፣ በጣም ትልቅ አቅም ነው።
በጣም ትልቅ አቅም።
ይሄ ነው መታወቅ ያለበት። ቅድም ከባሌ ያነሱትን አባት ወንድማችን እንዳሉት ማለት ነው፣ በእምነት ተቋማት ብቻ ሳይሆን መንግስት የሰውኛ ባህሪ ያለው የዜጎች ጉዳይ ያሳስበኛል ካለ ይሄ ባይደረግ እኮ አትጠይቀውም። ሲመረጥ ይሄ አልተጠየቀም። ይሄ ግን extra ስራ ነው፣ ተጨማሪ burden ነው። ዜጎች ይረዳዱምና በዚህ አጋጣሚ እኛ ስደተኞች፣ የውስጥ ስደተኞች አሉብን። ከተፈጥሮ ችግራችን አንዳንድ ቦታዎች ላይ ድርቅ ያጋጥመናል። እነዛን አካባቢዎች የኢትዮጵያውያን ሀብት አስተባብረን ስንሰጥ ምን ማለት ነው? ይሄ በአብሮነት በበጎ ፍቃድ ሰዎች እዚህ አካባቢ ላይ ችግሮች ስላሉ ይሄን አድርጉ ተብሎ በሰሜን ጦርነት ጊዜ እናስታውሳለን። ሁሉም ክልሎች ያላቸውን ካላቸው ነገር ላይ ቆጥበው ወደ ትግራይ ሲሰጡ ነበር። ሌሎችም አካባቢ ሲሰጡ ነበር። ይሄ አብሮነት ነው። ይሄ በጎ ፍቃድ ነው። እዚህ ውስጥ ጠንካራ አንድነት መፈጠር አለበት። በራስ አቅም መቆም መቻል አለብን። ሌሎች ሊረዱን ይችላሉ። መረዳዳት ባህል አለ። ዓለም አቀፍ ማህበረሰብ ሊረዳሽ ይችላል። ከዛ በላይ ግን በመርዳት ውስጥ በመረዳት ስሜት ውስጥ ለብዙ ጊዜ እንዳንቆይ የሚያደርገን አብሮነታችን ነው። ደግሞ እኮ አረዳዱን ካየሽው የሰው ለረጅም ጊዜ የተረጂነት ነገር ውስጥ እንዲቆይ የሚያደርግ አይደለም። በተቻለ መጠን ሰው ቤቱን አድሰሽ ካስቀመጥሽው ጥሩ ጊዜ ያገኛል። ስለ ራሱ የሚያስብበት ማለት ነው። ህይወቱን የሚለውጥበት፣ ጥሩ ተማሪ የሚያወጣበት፣ ጥሩ ሰው የሚያወጣ በዘላቂነት ከሰው እጅ ከመለመን በራሱ ቤት ውስጥ ሀሳብ አይደለም ሂሳብ የሚያመጣው ሀሳብ እኮ ነው። ጥሩ ሀሳብ ደግሞ ማሰብ ከፈለግሽ ደግሞ ጥሩ ቦታ ያስፈልግሻል። እና በዘላቂነት አብሮነትን የሚገነባ ነገር ለመስራት ነው መንግስት እየሰራ ያለው። እንደዚህ አይነት ጉዳዮች በቋሚነት ተቋማዊ የሆኑ ቅርጽ እንዲሄዱ ለማድረግ እንቅስቃሴ ተጀምሯል። ከዚህ ጎን ለጎን ሁላችንም እንደምናውቀው የእምነት ሀገር ነው ይሄ ሀገር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓሏን ስታከብር ወይ በጥምቀት በመስቀል እነዚህም ወጣቶች አይቷቸው ታውቃላችሁ?
ጥምቀት፣ መስቀል
አዲስ አበባ ላይ በሁሉም አካባቢ ከተማውን ጽድት አድርገው ለታቦታቱ red carpet እየበተኑ
የሚያስተባብር
Red carpet አድርገው
ከዛ በኋላ እየተሸ ሌላ ቀን በጠሪኩ አይመጣም።
ትክክል።
በጎ ፍቃድ ነው። በኢትዮጵያ እስልምና ላይ የኢድና አረፋ ላይ መንገዶችን የሚጠርጉ፣ መስገጃ ቦታዎችን
እኮ ፈቃድ።
ውሃ የሚሰጡ።
የሚያሳምሩ፣ ወንጌላውያን ላይ እንዴት አድርጎ ፕሮግራም ባለፈው መስቀል አደባባይ ስታይ ሳትከፊው እኛ እንደ ሰላም ሚኒስቴር እነዚህን ወጣቶች በጎ ፍቃድ በአንድ በኩል እነሱን አግኝተን የበለጠ እንዲሰሩ፣ በሌላ በኩል ደግሞ እርስ በርስ እንዲገናኙ ለማድረግ እቅድ ይዘናል።
መልካም፣ እዚህ ሀሳብ ላይ እንቆያለን። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ሄሎ፣ ስልካችን ተቋርጧል። ሌሎች ተመልካቾቻችን እንዲደውሉ እናበረታታለን። እሺ፣ እዚህ
እነዚህ ወጣቶች በከፍተኛ ቁጥር ያሉ ወጣቶች እኔ ወጥቼ አያቸው ነበር። እኔ እስልምና እምነት ተከታይ ነኝ። ከራሴ ሙያም ጋር ተያይዞ ወጥቼ ሳይ ጠዋት ሆኖ ታቦታት ከገቡ በ11 ካለቀ በ12 የሚካኤል ያለበት ካለቀ በኋላ ጽድት አድርገውት ማለት ነው ከተማውን አጸድተው ይወጣሉ። እነዚህ ለገነት ይመስል ለገነት ነው አይደል? ከዛ ውጪ ግን አብሮነት ነው። ቅድም እንደተባለው ዶክተር አለማየሁ እንዳልከው ወጣቶች አንድ ላይ ሲገናኙ እርስ በርስ ይገናኛሉ። አሁን ዘንድሮ እኛ ብዝሃነታችን ለአብሮነታችን የሚል መርሃ ግብር አስጀምረናል። በአንድ በኩል ወጣቱ እርስ በርሱ እዛው ይገናኛል። ቀኑኑ ማለት ነው። Social networking አለ፣ አብሮነት አለ። በሌላ መልኩ ድሮ የእድገት በህብረት የሚባል ነገር ነበር።
አዎ፣
እንደዛ አይነት ነገር ማለት ነው።
እኔ ዘምቻለሁ። እሱ
ዘምተዋል። እርሱ ላይ ብዙ ሰው ተጋብተዋል አሉ እዛ ውስጥ እና
እኔም ባለቤቴ እድገት በህብረት ላይ ነው ያገኘው።
Really የሚገርም ነው። ይኸው ውሃ አጣጩ ላይ ይገኝበታል። እኛ አሁን ይህን ፕሮግራም ስናስጀምር የወጣቶቻችን ሲገናኙ የእምነትና የብሔር ገደብ የላቸውም። ዘንድሮ እኛ ዩኒቨርሲቲዎችን ከ32 ዩኒቨርሲቲ ወደ 20,000 ተማሪ መልምለናል።
አዎ
ዘንድሮ ክረምት አሁን ስራ ላይ ናቸው። ቅድም ስታስኬዱት እያየው ነበር። ብዝሃነታችን ለአብሮነታችን በሚል ዩኒቨርሲቲዎቹን ከዩኒቨርሲቲ ለብቻ ቀላቀል ናቸው። ለምሳሌ እዚህ አዲስ አበባ ላይ ከአራት ዩኒቨርሲቲ የመጡ ተማሪዎች ናቸው የተሰማሩት። ከአምቦ፣ ከአዳማ ሳይንስና ቴክኖሎጂ፣ ከአዲስ አበባ ሳይንስ ቴክኖሎጂ እና ከአዲስ አበባ ዩኒቨርሲቲ አራቱን አብረን ቀላቅለን በአንድ ላይ አንድ ያሉ አምቦ ልከናል። የአምቦች እዚህ ናቸው። እዛው ተቀራርበው አብረው ሲሰሩ አንዱ ከአንዱ ተገናኘ። እርግጠኛ ነኝ የ social network የማይረሱት memory ነው። ስልክ ተለዋውጦ ነው የሚሄዱት። በመላው ሀገሪቷ በ33 ከተሞች አሰራጭተናል አሁን። እና ይሄ አብሮነት ላይ በምናደርጋቸው እንቅስቃሴዎች ላይ ሰፊ ስራ የሰራን ነው። ቅድም እንዳልነው እምነቶች በየራሳቸው ታቦታት ሲወጡ ኢድ ብቻ ሳይሆን በደንብ ተነጋግረን በደንብ ተወያይታችን አንዳቸው እንደው ዘመቻ እንዳይሆን ማለት ነው። በዓላት ሲመጡ የእነንትናን መስገጃ ቦታ ጠረጉ ምናምን ከማለት በዘለለ በቀጣይነት እንዲገናኙ የማድረግ ስራ አቅደናል። የእምነት ተቋማት ስንነግራቸው በጣም ደስተኛ ነው የሆኑት። ይሄን ተቋማዊ ለማድረግ አዲስ አበባ ጥሩ ስራ ጀምሯል። ቅድም እንዳሉት አዲስ አበባ የበጎ ፈቃድ አገልግሎት ኮሚሽን አለው።
እሺ፣
በሀገር አቀፍ ደረጃ ሰላም ሚኒስቴር ይሄን ይመራል አለው። በሀገር ግንባታ ዘርፍ ላይ እኔ በማስተባበረው ዘርፍ ላይ የወጣቶች በጎ ፍቃድ የሚያስተባብር አለን። በፕሮግራም ደረጃ ቅድም እንዳልነው ባለፈው አመት 3 አመት ብቻ 50,000 ወጣቶች አሰማርተናል። ይሄ ይለያል። ይሄ ቅድም እንዳልነው ለሀገር ግንባታ ለአንድ ወር ሰልጥነው ለ6 ወር የሚሰማሩ ማለት ነው። ዘንድሮ በክረምት ብቻ 20,000፣ በቀጣይ ይሄን አስፍተን the whole ዩኒቨርሲቲና ወጣቱን ታች ድረስ የማነቃነቅ ስራ ለመያዝ በጣም ሰፊ እቅድ እየሰራን ያለ ነው። እዛ ጋም አንድ የተደራጀ ነገር አለ። በሴቶችና ማህበራዊ ጉዳይ ሚኒስቴር ውስጥም የወጣቶች የበጎ ፈቃድ አገልግሎትን በደንብ አድርጎ ለመስራት እንቅስቃሴ እና በዛም የሚያስተባብር ዘርፍ አለ። በትምህርት ሚኒስቴር ውስጥም ከፍ ብለን አሁን እኛ እንደ ሀገር ይሄን የተቋማት ምስረታ ስለበዛ ካልሆነ በስተቀር በሀገር አቀፍ ደረጃ በኮሚሽን ደረጃ የበጎ ፈቃድን የሚያስተባብር ተቋም ያስፈልጋል ብለን እናምናለን። ተጠሪነቱ ምናልባት ለሰላም ሚኒስቴር ሆኖ ማለት ነው። እና ግን አጠቃላይ ይሄን የሚያስተባብር መንግስት ለዘርፉ ለሁለቱ ተቋማት በተለይ ለትምህርት ለሰላም ሚኒስቴርና ሴቶችና ማህበራዊ ጉዳይ ላይ በጀት እየመደበ ነው።
ግን እዚህ ላይ እሺ
ይሄ በነገራችን ላይ በኢትዮጵያ ታሪክ ውስጥ የኢትዮጵያዊነት አብሮነት የተገነባው ወይ ቤተክርስቲያን ውስጥ በቄስ ትምህርት ቤት ወይም በአውደ ምሕረቶች ውስጥ በሚደረገው ትምህርት ነው፣ ወይ ደግሞ በመስጊዶች በመድረሳ በሚሰጠው ነው፣ ወይ ደግሞ አባገዳዎች በማህበራዊ ጉዳዮቻቸው ላይ ስለ አብሮነት በሚያስተምሩት ኢትዮጵያ እዚህ ጋር መጥታለች።
በማህበራዊ ጉዳዮቻቸው
በመንግስት ደረጃ በኢትዮጵያ የረጅም ዘመን ታሪክ ቢኖረንም socially responsible ሆኖ ይሄ ጉዳይ ያሳስበናል፣ አስተባብራችሁ ለሀገር ግንባታ ተጠቀሙ ተብሎ ስራ ሲሰጥ በዚህ መንግስት የመጀመሪያው ነው። የተመሰረተውም ሰላም ሚኒስቴር ተቋሙ አንዱ ተልእኮ ይሄ ነው፣ በመንግስት ደረጃ ማለት ነው።
መልካም። ስለዚህ ስርዓትና system አስይዞ ማስቀጠልም በሂደት ላይ።
በሂደት ነው። እኛውም በዘመቻ ስራ የሚሰሩ ስራዎች ዘመቻ በሚለው ቃል የሚጠቀሱ ሳይሆን እየተለመዱ እየመጡ ነው።
መልካም መልካም
ክረምት ላይ በ advantage ልንጠቀማቸው እንችላለን። ነገር ግን ይሄ የ season ጉዳይ አይደለም። ሁሉም ጊዜ ላይ አመቱን በሙሉ ከእቅዶቻችን በየወሯ ይሄ ጉዳይ አለን።
መልካም።
በየዩኒቨርሲቲዎቹ ይሄን እናስተምራለን፣ እናሰለጥናለን፣ ሰው እናሰማራለን። ክረምት ግን የራሱ እድል ስላለው ነው።
የተሻለ እድል አለ።
የራሱ እድል ስላለው በዛ ሰዓት ላይ ሰፊ ህዝብ እናንቀሳቅስ እንጂ በተቋም ደረጃ እኔ አሁን ዘንድሮ በ2017 ለወጣቶች በጎ ፍቃድ ብቻ መንግስት ይሄን አስተባብረን ለመምራት 500 ሚሊዮን ብር በጅቷል።
እሺ፣
ይሄ ባለፈው የለም። ቅድም እንዳሉት ሰዎች ሲንቀሳቀሱ የአንዱን አካባቢ ገበናዬን አምጥቶብኝ ይሄ ነገር ያምጡብኛል ብሎ የሚሳቀቅ መንግስት አይደለም። እያንቀሳቀሰ ዜጎቹን እያስተማረ እንዲሄዱ ያደርጋል። በዚህ ውስጥ የእያንዳንዳችን እምቅ አቅም ሌሎች ጋር በገንዘብ ብቻ እኮ አይደለም። አሁን ይሄ ማየት ያለብን በጉልበትም በሀሳብም ዜጎች እንዲንቀሳቀሱ ነው።
መልካም።
ቅድም እንዳልነው ደግሞ ወጣት ብቻ እንዳይሆን ሁሉም በዘርፉ እንዲሰራ። ጋዜጠኛ ነሽ አንቺ እህቴ፣ ኢትዮጵያ ቴሌቪዥን የሚከፍልሽ ሰዓት አለ። በአመት ውስጥ በዚሁ ሙያሽ ላይ ዜጎችን በሰላምና በሀገር ጉዳይ ላይ እንድታንቀሳቅሺ እድል የሆነ አሰራር ቢፈጠርልሽ ካለሽ ጊዜ ላይ 10 ሰዓት በአመት ውስጥ ነጻ service እሰጣለሁ ብለሽ ፈርመሽ ከዛ በኋላ ከዚህ ከአዲስ አበባ ወጥተሽ አምቦ ወይ ሐዋሳ ወይ ሆሳና ወይ ቡታጅራ ወይ ደግሞ ቦንጋ ሄደሽ ሌላ በዚህ ዘርፍ ላይ የምታንቀሳቀሽበትን ጉልበትሽን የምትሰጭበት እድል መፈጠር አለበት።
አዎ፣ ወይ ድሬዳዋ። መልካም መልካም።
ቅድም አሜሪካ ላይ እንዳልነው ይህን ስርዓት እንፈጥራለን ብለን እናምናለን ወደፊት።
አንድ ስልክ ልቀበል።
Definitely.
መልካም፣ አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ። ጤና ይስጥልኝ።
Hello፣
ማን ልበል?
ከበደ ብርሃኑ እባላለሁ። ከኮዬ ነው የምደውለው።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ያለው ሀሳብ ምንድን ነው?
አዎ፣ ያለኝ ሀሳብ ምን መሰለሽ፣ በጣም ደስ የሚል ልብ የሚነካ ነገር ነው እና ሆኖም የኛ ሀገራችን ኢትዮጵያ ከውጭው ዓለም የጎደላት እና ያነሳት ነገር የለም። ያነሰን ነገር ምንድን ነው? እኔ በሁለት ነገሮች ነው የምጣላው ከሰዎች።
እሺ፣
የራሱ ጉዳይና ምን ቸገረኝ የሚባል ነው በሀገሪቱ ውስጥ በግል ጥቅም ላይ እየሰፈነ ያለው። እና አሁን አጠገብሽ ያሉት ሁለቱ ሰዎች የሚናገሩት እና የሚሰጡት አስተያየት ልብ የሚማርክ ነው። በጣም ደስ የሚል ነው።
እናመሰግናለን።
ግን በሀገራችን ላይ አንድ መዋቅርና አንድ ስራ ከላይ ጀምሮ ሲወርድ እታች መጨረሻ አይደርስም። አዎ፣ ከላይ ይነገራል፣ ግን ተግባር ላይ ትንሽ ይቀዘቅዛል። እንደዛ አይነት ነገሮች እየሆኑ ነው ሀገራችን ወደ ኋላ የምትቀረው። ስለዚህ አሁን እነሱ የሚናገሩት ቃላት በትክክሉ የተበጀተው ባጀት የሚደረገው ነገር ሁሉ በአግባቡ ቢከናወን በጣም ደስ የሚል ነገር ነው።
መልካም፣
አዎ፣ እና በዚሁ ቢቀጥሉበት ያለውን ነገር፣ ጎረቤቴ ሰላም ሲሆን እኮ ነው እኔ ሰላም የምሆነው።
እውነት ነው።
እኔ ሰላም ካልሆንኩ ጎረቤቴ ሰላም ሊሆን አይችልም።
ትክክል።
እግዚአብሔር የፈጠረው አንድ አዳምን ነው። እሱ ከፈጠረው በኋላ ነው ቋንቋ የመጣው፣ መለያየት የመጣው። እና መለያየት የሚለውን ነገር ትተን አሁን እንደነሱ እንደሚሉት ትክክለኛ በፍቅር፣ እውቀት አላጣችም ኢትዮጵያ። እውቀቱን መጠቀም ነው አቃተን። ተፈጥሮዋ ሁሉ የሞላ ነው፣ መጠቀም ነው አቃተን። ስለዚህ አሁን እነሱ የሚሉትን ነገር በትክክለኛው መንገድ ወደ ተግባሩ ገብተዋል። ቢቀጥሉበት ሀገራችን ተወዳዳሪ የሌላት ሀገር፣ ተፎካካሪ የሌላት ሀገር ነው የምትሆነው።
መልካም፣
አዎ፣ እና በሁሉም ነገር ይቀጥሉበት። እግዚአብሔር ይርዳችሁ። እግዚአብሔር ከእናንተ ጋር ይሁን እላለሁ። አመሰግናለሁኝ።
በጣም አድርገን እናመሰግናለን። ጥሩ ሀሳብ ነው የሰጡን። መልካም ቀን ይሁንልዎት። መልካም፣ ጥሩ አጋዥ ሀሳብ ነው የሰጡን።
እሺ።
ወደ ዶክተር አለማየሁ እመጣለሁ። እስቲ ይሄ የበጎ ፈቃድ እሳቤና አገልግሎት ሁኔታ በተለይ በተለያዩ ሀገራት እነ ጃፓንን፣ አውሮፓ፣ በአጠቃላይ አሜሪካን ስንወስድ በጣም system ሆኖ በሚገባው ልክ ኢኮኖሚያዊ እንለዋለን ማህበራዊ ፋይዳ ያለው ውጤት እያመጡበት ነው ያሉት እና በትምህርት ቤቶቻችን በመዋቅር ወይም ደግሞ በ curriculum ም ጭምር ይሄ ነገር ተደግፎ ወደ ቀደም ሲል ስናነሳው እንደነበረው ወደ system እንዲገባ ማድረግ ላይ ምን ማድረግ ይቻላል? ምን ማገዝ ይቻላል?
በጣም ጥሩ ጥያቄ ነው። መጀመሪያ ቅድም እቺ አንድ ነገር በኋላ እድል ላላገኝ ስለምችል
ያገኛሉ፣ ችግር የለም።
ቅድም ያነሳሁት ነበረ።
እሺ።
በስርዓታችን ለምሳሌ በጎ ፈቃድ አገልግሎትን በስርዓት ውስጥ ባለፍንበት እያወዳደር ነው ካልመጣን፣ ያለፈውን ታሪክ እያየን ዛሬን የምንተች ከሆነ ችግር ውስጥ ነው የምንገባው። አሁን የኢትዮጵያ ችግር ምንድን ነው? በደርግ ጊዜ የተሰራ ስህተት ዛሬም እየተሰራ ነው ብሎ የሚያምኑ ሰዎች አሉ። ለምንድን ነው? ነገሮች ጥርት ብለው ስለማይወጡ። ቅድም የጠየቅሽው ነገር አለ። Systematic ነው ወይ ይሄ ነገር፣ system build ተደርጎለታል የሚለው ነገር በጣም ወሳኝ ነው። በነገራችን ላይ የአዲስ አበባን በደንብ በቅርብ የመከታተልም እድል ስላለኝ ስለማቀው፣ ምን እየተሰራም እንደሆነ ስለማቅ ነው።
አዎ፣
ምናልባት ክቡር ሚኒስትር ዴኤታው በፌዴራል ደረጃም ዝም ብሎ ተጓዳኝ ባይሆን፣ እሱም ቢሆን በደንብ ይውጣ። ምክንያቱም እጅግ በጣም ብዙ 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 እንትን ነው የሚገኘው። ስለ እውነት በገንዘብ በአይነት የሚመጣው፣ በእውቀት የሚመጣው፣ በሰዎች ጉልበት አማካኝነት የሚመጣው፣ ቅድም ዶክተር እንዳልከው ከ GDP ው ጋር ወስደን ብንደምረው በጣም ከፍተኛ ገቢ ነው እና ኢትዮጵያ ደግሞ በጣም ትፈልጋለች፣ እሱን በጣም ትፈልጋለች። ምክንያቱም አሁንም በድህነት ጠርዝ ላይ ስላለን ማለት ነው እና systematic መደረጉ ጥሩ ነው። ዛሬ ባለንበት ሁኔታ የኢትዮጵያ ሕዝብ በደንብ መረዳት ያለበት ዛሬ ያለው የበጎ አድራጎት የበጎ ፈቃድ አገልግሎት በፊት ለምሳሌ እኔ ቅድም ተማሪ ያለው እንዳልኩት ወጣቱ ከህዝብ ጋር እንዲገናኝ አይፈለግም ነበር። ረጂ ከተረጂ ጋር እንዲረዳ አይፈለግም ነበር። ይሄ በሌሎችም ተቋማት የነበረ በእኔ በኩል ሂድ ነበረ። ዛሬ አንድ ቀን ምናልባት ወይኒቱ ኮሚሽነር አብርሃምን አንድ ቀን እዚያም ትሽ እንደምጠይቂው ተስፋ አድርጋለሁ።
አይቀርም።
መንግስት በጣም ብዙ ገንዘብ ነው አዲስ አበባ ላይ የሚመደበው፣ ይመደባል። ከሚመደበው ውስጥ በእያንዳንዷ ኮብልስቶን ትሰራ 35% ድጎማ እያደረገ ነው። ከሰዎች የሚሰበሰበው ገንዘብ ደግሞ በትክክል በእያንዳንዷ ወረዳ በወረዳ ደረጃ ለምትሰራዋ ስራ እየተሰጠች የፋይናንስ ክትትል system አለው። በጣም ጥሩ ስራ ነው እየተሰራው ነው። ለኢትዮጵያም በጣም ሊጠቅም ስለሚችል ይቺ እንዳትረሳ።
መልካም።
ቀጥሎ ወደ ጠየቅሽው ስመጣ ቅድም ለምሳሌ የአሜሪካንን ልምድ ዶክተር በመጠኑ አንስቶታል። ምንድን ነው አንድ ነገር ግን እንረዳ፣ እኛ ከነሱ የምንሻልበት ነገር አለ። እኛ አሁንም egalitarian ነን።
ምን ለምሳሌ?
ቤተሰባዊነታችን በጣም ጠንካራ ነው። ይሄ ለምሳሌ ድሮ ነበር ኋላ ቀር የሚባለው። ካፒታሊዝም ሰውን ብትንትን አድርጎታል። በአንድ ትልቅ ፎቅ ውስጥ ልዩ ልዩ አፓርታማ የሚኖሩ ሰዎች 10 ዓመት ሳይገናኙ ሊኖሩ ይችላሉ፣ ሳይተዋወቁ።
ሳይተዋወቁም
ነገር ግን መንግስታቱ ምንድን ነው ያደረጉት? የበጎ ፈቃድን ስራ በጎ ፈቃድ የሚሰጠውና በጎ ፈቃድ የሚሰጥበትን ቦታ ጣልቃ ሳይገባ በደንብ አድርጎ system አስይዞታል። ለምሳሌ ከምታገኙ ገቢ ላይ የተወሰነ ገንዘብ ብትረጂ፣ ለአንድ ድርጅት ለበጎ አድራጎት ድርጅት ብትሰጪ ከታክስሽ ላይ ይታሰብልሻል። በነገራችን ላይ ኢትዮጵያ ውስጥም አሁን የታክስ ለምሳሌ እርዳታ የሚሰጡ ለበጎ አድራጎት ድርጅት ገንዘብ የሚሰጡ አካላት tax exemption አላቸው። አዋጅ ወጥቷል። ብዙ ሰዎች ይህንንም አያውቁም። እንደ ወጪም ይያዝላቸዋል። ለምሳሌ የንግድ ድርጅት ከሆነ እንደ ወጪ ሁሉ ይያዝለታል። ስለዚህ ተጀምሯል። እዚህም እዛ ባህሉ ተነጥፏል። ሌላው ነገር ከኛ የሚለዩት እኛ ለምሳሌ ስራ የመንግስት ሰራተኞች ከሆንን ቶሎ ጡረታ እንውጣ ብለን ነው የምንከራከረው። ለምን 70 ዓመት አይሆንም እያልን ነው።
እንሰራለን።
አሜሪካ ብትሄጂ፣ ብሪትን ብዙ ጊዜ ኖሬያለሁ፣ ቶሎ ቶሎ ጡረታ መውጣት ነው የሚፈልጉት፣ በጣም ሳይደክሙ። ቅድም ፕሮፌሰር ዶክተር እንዳለው የሚሰጡትን አገልግሎት በደንብ መዝግበው፣ ምክንያቱም basic የሆነ need ኣቸው ይሟላል። መንግስት support ያደርጋቸዋል። በጡረታ በሚወጡበት ጊዜ በክብር ነው የሚኖሩት። በእውነት እንዲህ ጡረታ ወጣ ማለት ጡረተኛ አይደለም፣ እዛው ተኛ አይነት ነገር ነው እና እንደዛ አይደለም እና ስለሚንከባከብ በከፍተኛ ደረጃ ይሰራሉ። ለምሳሌ በአሜሪካን ሀገር አሁን በነገራችን ላይ ከደወልሽልኝ በኋላ ዝም ብዬ check ሳረግ በ1736 ነው የተጀመረው። ፍራንክሊን የሚባለው ፕሬዚዳንት በነበረበት ሰዓት ላይ ይሄ የ wildfire ችግር ስለነበረ በዛ ነው በጎ ፈቃድ የጀመሩት። ከዛ በኋላ በ1881፣ በ1896 እንደዚህ እያሉ ወደ ማህበርነት ተደራጁ። በጣም ተደራጁ። በጣም የሚገርመው ነገር አሜሪካም አውሮፓም በፊት ከ Second World War በኋላ በበጎ ፈቃድ ስራ ለመሰማራት ተሰባስበው የነበሩ ክፍሎች ትልልቅ international NGO ሆነው ዛሬ ኢትዮጵያ አሉ። በ24 እኔ ለምሳሌ አንድ የጀርመን ድርጅት የሰራሁበት አለ፣ ፍሬድ ሼበርት። ፍሬድ ሼበርት የሚባለው የመጀመሪያው social democrat ፕሬዚዳንት ነው የጀርመን። በእሱ ስም የተሰራ የ Social Democratic Party ያቋቋመው foundation ነው። ይሄ foundation የተቋቋመው ጀርመንን ከ Second World War በኋላ ማንሳት ነበር። ዛሬ 24 አፍሪካ ሀገሮች ውስጥ ይሰራል። ወጥተዋል እነሱ። ኦክስፋም ለ British Aid ነበር የተቋቋመው። ዛሬ ወጥቷል። ለዓለም እየረዱ ነው ማለት ነው። ለምሳሌ Band Aid በምን አይነት ሁኔታ ባንዴ እንትን ብሎ ለኢትዮጵያ እንደረዳ እናውቃለን። እነሱ ጋር አሁን systematize ተደርጓል። እኛ ጋር ደግሞ ህብረተሰቡ ውስጥ ነው ያለው። ክርስቲያኑ፣ ሙስሊሙ ህዝብ ነው በጣም ከፍተኛ የበጎ ፈቃድ ስራ ነው እየሰራ ያለው። እንዴ ገጠሪቱ ኢትዮጵያ ውስጥ እኮ እኔ እንግዲህ ልጅ ሆኜ የማስታውሰው በአንድ ሰፈር ውስጥ ሁለት ሶስት ድሆች ካሉ ሰፈሩ ነው ድሃ። እውነቴን ነው የምልሽ። ልጆቻቸውን ቢድሩ ከአንዱ ቤት አንድ ገንቦ ጠላ፣ ከአንዱ ቤት አንድ መሶብ እንጀራ፣ ከአንዱ ቤት አንድ ሰታቴ ወጥ መጥቶ ልጆቻቸውን በክብር ነው የሚድኑት። በእውነት ነው የምልሽ። ቤት ለምሳሌ እኔ ልጅ ሆኜ አርሲ ነው ያደግኩት። ያ የሽማግሌዎች ቤት ምናምን ሲፈርስ ሂዱ ስሩላቸው እንባል ነበረ። እንሰራለን።
ደቦ ማለት
ዛሬም አለ፣ ዛሬም አለ። ቅድም ካልኩት ነገር እንትን አንበል፣ አንርሳ። በወዶ ዘማችነት ሀገር ያዳነ ህዝብ ነው ይሄ።
መልካም። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
Hello፣ አቤት።
ጤና ይስጥልኝ። ማን ልበል?
ጤና ይስጥልኝ። ሰለሞን ነኝ ከመቀሌ።
እሺ፣ ስለደወልክ በጣም አድርገን እሺ፣ ሰለሞን ስለደወልክ እናመሰግናለን።
ሰለሞን ነኝ ከመቀሌ።
ባነሳነው ርዕሰ ጉዳይ ላይ ያለህን ሀሳብ ንገረን እስቲ ሰለሞን።
እሺ፣ አመሰግናለሁ።
መልካም፣ እሺ፣ ቀጥል።
እሺ፣ እየቀጠልኩ እና እኔ ማንሳት የምፈልገው ሁለቱም እንግዶችም በደንብ እየገለጹት ነው። ባህላችን ያለው ባህላችን ከድሮ ጀምሮ አለ። እኔ እንግዲህ 50ዎቹ መጀመሪያ ላይ ነው የሚገኘው። ከነበረው ከደርግ ስርዓት ጀምሬ ትምህርት ተምሬ ስለ በጎ ፈቃድ አውቅ ነበር። ከዛ በኋላ ከመጣ ሁኔታዎች ከመጡ በኋላ ግን ልክ ዶክተር እንዳሉት ወጣቱንና በጎ አድራጎትን ወጣቱንና ማህበረሰቡን ማገናኘት ተትቶ በመንግስት በኩል ሁሉም ነገር እንዲገናኝ ተደረገ። ከምን ጀምሮ ብትይ አሁን ከእርዳታ ጀምሮ እርዳታ ስሙን ከፖለቲካ ጋር ከመንግስት መጣበቅ ጋር ከሁኔታዎች ጋር የተራበ ሳይሆን የሚረዳው የተገናኘ ይሄን ያደረገ ብቻ ነው። ስለዚህ አሁን የገለጹት ጋር ምንም የምጨምረው ነገር የለም። እኔ አሁን ማለት የፈለኩት ግን በቅርቡ ጠቅላይ ሚኒስትር ቢሮ እኛ ጋር መቀሌ ጋር መጥተው ቤት የመስራት ሁኔታዎችን ጀምረው ነበር፣ ጀምረዋል።
አዎ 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 ጀምሯል።
ይህ አሁን እኔ በማውቀው ልክ መቀሌ ውስጥ ነው ያለው፣ መቀሌ ውስጥ ነው ያደግኩት።
እሺ
ከድሮ ጀምሮ እኛ ከምናውቃቸው ከልጅነታችን ጀምሮ ልመና ላይ ተሰማርተው ችግር ውስጥ የነበሩ ቤት መሬት እያላቸው ቤት ያልተሰራላቸው ሰዎች ለመጀመሪያ ጊዜ ነው ያየነው። ምክንያቱም ከአሁን በፊት እርዳታ ቢመጣም በዚህ በኩል እለፍ ነው የሚሰራለት፣ የሚጠቀም ቢመጣም በዚህ በኩል እለፍ ነው። ይህ የበጎ አድራጎት ስራ እውነትም ከማዕከላዊ መንግስት ከፌዴራል መንግስት የሚመጣው የችግኝ ተከላ ስራ ነው፣ የሌሎችን ስራ ዶክተር እንዳሉት አሁን ለምሳሌ ከመንግስት ጋር የጀርመንም የመጣው የእንግሊዝም የመጣው የተባለው ይኸውልሽ እንግዲህ ችግኝ ተከላ ተጀምሮ ከሁለተኛው ዓመት በኋላ ወዲያው ወደ ጎረቤቶቻችን ሄደ። ይህ ተከላ ምንድን ነው የሚባለው ተቋማዊ የማድረግ ሂደት እና ፌዴራል መንግስት የሚያደርገው መንግስታችን የሚያደርገው ሂደት እዚህ መቀሌ ውስጥ መጥቶ ለመጀመሪያ ጊዜ በታሪካችን ከማንም ፖለቲካ ጋር ያልተጠጋጉ ሰዎች ቤት እንዲሰራላቸው የተደረገ በቴሌቪዥን ያየ ነው። አሁን problem ኡ እኛ ጋር እነዚህ ብዙ ነገሮች መካሄድ አልቻሉም። ሁኔታዎችን ይረዳኛል፣ ይገባኛል።
አዎ
ግን success እንዲሆን ሁኔታዎች እንዲሳተፉ ለረጅም ጊዜ ዶክተር እንዳሉት ከመንግስት የፖለቲካ ሁኔታ ጋር የሚያያዝ ይመስላቸዋል ሰዎች። ይህ የበጎ አድራጎት ስራ ሲጀምሩ ጠቅላይ ሚኒስትሩ ማጽዳት ሲጀምሩ ከመሬት ጀመሩ፣ ለታይታ ተመስሎ ነበር። ሲተክሉ ለታይታ ተመስሎ ነበር። ግን ቀጥሏል፣ success እየሆነ ሄደዋል። ይህ እየቀጠለ እንዲሄድ እኛ ጋም ከሁኔታዎች ጋር ሳይስማማ እኛ ጋር እንድንሰራ ሁኔታዎች እንዲስማሙ ፌዴራል መንግስቱ deep እንዲሄድ ሌላው በጣም የሚያስፈልገው ከጦርነቱ ጋር ከምናምኑ ጋር ተነሳስቶ አሁን የትምህርት ቤት የምገባ ፕሮግራም አለ።
እሺ።
ይህን እኛ አቅም የለንም።
አዎ።
አስተባብረን ግን ከፌዴራሉ ጋር ሆነ ምግብና መስራት እንፈልጋለን። እየወደቁ ነው። እንኳን ተማሪዎቹ መምህራኖችም እየወደቁ ነው የሚማሩ። ግን ምግብ ይመጣል። ቅድም እንዳልኩሽ ከሁኔታዎች ጋር ነው የሚያያዝ። ተማሪ ተብሎ መጥቶ የማን ተማሪ ምን እያደረገ ወላጁ ተማሪ እየተባለ ነው የሚመጣ። ይህን ለማስተካከል ሰላም ሚኒስቴርም ሌላም እኛ እዚህ ያለነው ሁኔታዎች የምንሰራ የምንፈልግ ሰዎች ቢያሳትፉት በተከታታይ እንቀርባለን እና ይህ ሁኔታ መቀጠል አለበት።
መልካም መልካም
እንኳን በክልላችን በሀገራችን ደረጃ ወደ ጎረቤትም እየተስፋፋ መሄድ ነው። ቅድም እንደተባለው ኢትዮጵያ ሰፊ ባህል የመረዳዳት ታሪክ ስላላት ይህ ታሪክ ተቋማዊ ተደርጎ እንዲሄድ በተለይ ሰላም ሚኒስተሩን በጣም ጠይቃለሁ። አመሰግናለሁ።
በጣም አድርገን እናመሰግናለን። ጥሩ ጥቆማ፣ ጥሩ ሀሳብ ነው ያነሱልን። መልካም ጊዜ ይሁንልዎት። መልካም።
የስርዓተ ትምህርት
ምናልባት አዎ የበጎ ፈቃድ በተለይ ከስርዓተ ትምህርት ጋር አያይዘን፣ ምክንያቱም ትልቅ ክምችት አለው። ትምህርት ቤቶች ብዙ ወጣቶች ያሉባቸው ናቸው። ከዛ ውጭ ደግሞ አገልግሎት መስጠት የሚችሉ ብቃትም አቅምም እየገነቡ ያሉ ወጣቶችም ስለሆኑ ጭምር ይሄንን ወደ ስርዓት ወደ አገር ግንባታ እንድንሄድ ማድረግ የሚያስችል ምን አይነት ስርዓት ማድረግ እንችላለን ብዬ አስባለሁ። ከትምህርት ስርዓት ጋር አያይዘን።
ትልቁ አሁን እንግዲህ ትልቁ ሌሎቹ ለምሳሌ የጃፓን እንደዚሁ ጃፓንም Second World War በኋላ አንድ atomic bomb እና አንድ hydrogen bomb ሂሮሺማ እና ናጋሳኪ ላይ በመውደቁ የተነሳ ጃፓናውያን ጃፓንን ለማንሳት የተጠቀሙበት አይነተኛ ዘዴ የበጎ ፈቃድ አገልግሎት ነው።
አዎ አዎ
የጃፓን ወጣቶች ብዙ ሰርተዋል በዛ area ላይ። ከኛ የሚሻሉት እነዚህ አገሮች ከኛ የሚሻሉት ምንድን ነው? ይህንን የበጎ ፈቃድ አገልግሎትን የሀገሪቱ ወሳኝ ነገር መሆኑን አውቀው ስርዓተ ትምህርታቸው ውስጥ አለ። ስርዓተ ትምህርታቸው ውስጥ አለ። የኛ በመጀመሪያ ደረጃ የበጎ ፈቃድ አገልግሎት ከታሪካችን ከባህላችን ነው፣ ከማህበራዊ ፍልስፍናችን የሚመነጭ ነገር ነው። እንዲሁ ሰዎች ስለሆንን ሰው ለሰው በሚለው ስንረዳዳ ቆይተናል። ቅድም እንዳልኩት አድማሱን እንኳን በትክክል ለይተን አላወጣንም። እኛ እንኳን ስርዓተ ትምህርት ውስጥ ልናስገባው ቀርቶ በታሪካችንስ ተስማምተናል እንዴ? ዶግማችን ምንድን ነው? ምንድን ነው የኢትዮጵያዊነት ማህበራዊ ፍልስፍና ምንድን ነው? እንግዲህ እኔ አሁን ከዚህ ከምክክር ኮሚሽኑ የምጠብቀው አንዱ ይሄ ነው። ይሄ ነው። ለምሳሌ ስርዓተ ትምህርታችን ውስጥ የግድ መግባት ይኖርበታል። ሰው ለሰው ይኖራል የሚለው concept ጽንሰ ሀሳብ በወጣቶቻችን አእምሮ ውስጥ መስረጽ ይኖርበታል። ስርዓተ ትምህርት ውስጥ አልገባም ማለት ግን በኢትዮጵያ ውስጥ ያሉ ትምህርት ቤቶች፣ መምህራን፣ የትምህርት ኃላፊዎች የበጎ ፈቃድ ስራ አይሰሩም ማለት አይደለም።
አይደለም።
ይሰራሉ። ግን ቅድም እንዳልነው አቶ ሰለሞንም በዚህ አጋጣሚ ከመቀሌ የደወለውን በጣም አመሰግነዋለሁ።
አዎ
ጥሩ ጥሩ ግብአት ነው የሰጠው።
በጣም በጣም በተለይ ዶክተር በደንብ ያስቡበታል ብዬ አስባለሁ።
መሀል ላይ አዎ መሀል ላይ ጣልቃ ገብቶ
ትክክል።
ወጣቱንና ሕዝቡን የመለየት ሁኔታ ስላለ ትምህርት ቤቶቹ ቢሰሩም እዛውም ቦጭ ነው። መንግስት ስርዓተ ትምህርት ዘርግቶ የሚቆጣጠርበትን ስርዓት አበጅቶ እንዴ የግድ እኮ ሁሉን ነገር በፖሊስ መቆጣጠር የለብንም። ትምህርት ቤቶች እኮ የሰላም ማስከበሪያ ማዕከላት ናቸው። በዛ አይነት መንገድ ለማድረግ የምንችለው ስርዓተ ትምህርታችን ውስጥ አስገብተን ወጣቶቻችን በዛ መንገድ ስንይዛቸው ነው። ለምሳሌ አንድ አሜሪካ አሁን አሜሪካን ሀገር ትልቁ ትልቁ የበጎ ፈቃድ አገልግሎት የሚሰራው በአንድ ወቅት እዛ ሄጄ ብዙ የተወሰኑ ጥናቶች አይቻለሁ፣ በ fundraising ነው። በጣም የሚያሳዝነው ግን ይሄ የ fundraising የአሜሪካውያን ባህል በሌሎች ሀገሮች ያሉ መንግስታትን ለመገልበጥ ለሚፈልጉ ሰዎችም መጠቀሚያ ሆኗል። GoFundMe ዛሬ GoFundMe ለጥሩ ነገር የተበጀውን ነገር ለመጥፎ ነገር የሚጠቀሙበትም መጥቷል።
መልኩን እየቀየረ መጥቷል። እንደ መሳሪያ እየተጠቀሙበት ነው።
እና ከዛ በተረፈ systematize በማድረግ ምናልባት ዶክተር ጋርደንን አሁን ሌላ ጊዜ ላላገኘው ስለምችል በደንብ ከኔ የተሻለ ታውቃለህ። እኔ supervise በማድረግ ነው የማውቀው ኮሚሽኑን።
በየክፍለ ከተማው አሁን በየወረዳው ተጠናክረው የተቀመጡ የኮሚሽኑ እንትኖች አሉ፣ branch ኦች አሉ። ከታች ጀምረ ነው አሁን ግምገማ ሲሰራ ከታች ጀምሮ ነው የሚሰራው እስከ ላይ ድረስ። እንደ ሁሉ ነገር እዛ ላይ አልተቀመጠም። የሰላም ሚኒስቴር እንዳልከው አይነተኛ ቦታው ነው። ምክንያቱም የበጎ ፈቃድ አገልግሎት ለሰላም የሚያቀርበው dividend በጣም ከፍተኛ ነው። ሰላም ደግሞ በጣም ያስፈልገናል። ስለዚህ ሚኒስቴር መስሪያ ቤቱ አንድ የሆነ department ከፍቶ በየክልሎቹ ውስጥ የበጎ ፈቃድ የሚያስተባብሩ አካላት መፈጠር ይኖርባቸዋል ብዬ ነው የማስበው።
መልካም
ዝም ብሎ እንግዲህ የመሀይም ጥቆማ ነው።
መልካም፣ ጥሩ ግብአት ነው የሰጡን። እንደዚሁ ዶክተር፣ ወደ ዶክተር እመጣለሁ፣ እያጠቃለልንም ስለሆነ ነው። ቀደም ሲል በጣም የተለያዩ የበጎ ፈቃድ አገልግሎት በያዝነው ክረምት እየተካሄዱ ነው። ለምሳሌ ችግኝ ተከላ፣ የቤቶች እድሳትን፣ ደም ልገሳን፣ ነጻ ሕክምና አገልግሎት መስጠትን፣ የትራፊክ ተማሪዎች ማሰልጠን፣ እንደዚሁ ማስጠናት፣ እንደዚሁም ደግሞ ድጋፍ የሚሹ ሰዎችን መደገፍ። ሌላኛው ሰላምና ጸጥታ ነው። በዋናነት የእርስዎ መስሪያ ቤት የተቆመለት ማለት ነው። ቀደም ሲል አሁንም ዶክተር ሲያነሱት የነበረው ትልቅ አቅም ነው በጎ ፈቃድ ለሰላም ግንባታ እና ሰላም እና ጸጥታ ላይ አሁን ላይ የሀገሪቷ መሰረታዊ ጥያቄም ስለሆነ ይሄንን እንዴት ነው በእንቅስቃሴ ውስጥ እያስገባችሁ ያላችሁት? ሌላኛው ወደ ተለያዩ ክልሎች የሄዱ ሰዎች reflection ቀደም አንስተዋል። አሁን ላይስ ምንድን ነው ስሜታቸው የሚለውን ነገር ብናይ።
ጥሩ፣ ወደ ሁለተኛ ጥያቄ ከመሄድሽ በፊት የዚህ የበጎ ፈቃድ አገልግሎት ላይ ብዙ ጊዜ እና አሜሪካ ምናምን እንላለን እንጂ ጎረቤታችን ኬንያ ላይ የበጎ ፈቃድ ኮሚሽን አላት። ባለፈው ጎርፍ ሲከሰት ምስራቅ አፍሪካ ላይ እንደ reserve force፣ እንደ ተጠባባቂ ኃይል ወጣቱንና የበጎ ፈቃድ ላይ ያለውን ሰው ነው ያነቃነቁት። ሰው ከጎርፍ እንትን ለማለት ለመከላከል ፕሬዚደንቱ call ያደረገው ለበጎ ፈቃድ ላይ ላሉት ናቸው።
በጎ ፈቃደኞች
ሰው ስራ ላይ ነው ያለው፣ በዚህ ሰዓት እንፈልጋችኋለን፣ አገሪቷ ጎርፍ መጥቶባታል ተብሎ ያ ኮሚሽን call ያደረገ። ከፍተኛ እገዛ ሲያደርጉ ነበር ያየናቸውና ልምዶች አሉ። እኛ ጋር የተቋማት ብዛት እንዳይኖር የሚል ነገር ካለ አላቅም እንጂ በአዲስ አበባ ላይ ያለው ልምድ በፌዴራል ደረጃ ሆኖ የሚያስተባብር ተቋም እንደሚያስፈልገው እኔ በግል አምናለሁ። ነገር ግን ቅድም እንዳሉት የሰላም ሚኒስቴር በራሱ ዘርፍ ላይ የበጎ ፍቃድ ላይ የሚያስተባብር አንድ በእኔ ዘርፍ ስር አለ። ከሁሉም ሰላምና ጸጥታ ቢሮዎች ጋር በጋራ ሆኖ እንዲህ አይነት ጉዳዮች ላይ ከሀገር አንድነትና ከአብሮነት እሴት ግንባታ ጋር ተያይዞ አመታዊ በሆነ መልኩ ሁሌ እናከናውነዋለን። በተለይ ወጣቶች ላይ፣ ያውም ከዩኒቨርሲቲ የሚወጡ ወጣቶች የከሪኩለም ትምህርታቸውን ጨርሰው ሲወጡ አጠቃላይ ሀገራቸውን አውቀው ከወጡበት አካባቢ ውጭ ወደ ሌላ እንዲሄዱ የሚያደርግ እናንቀሳቀሳለን። ይሄ በየአመቱ ሁሌ የምንሰራው ነው። ላለፉት 3 አመት ወደ 50,000 ወጣት አድርገናል። ቁጥሩ ያንሳል። በጣም ከፍተኛ አቅም ስለሚፈልግ ነው። በጣም ወጣትን የመሰለ ኃይል ተቀብለሽ በዩኒቨርሲቲዎች ውስጥ ለአንድ ወር ከምናምን አሰልጥነን ከዛ በኋላ ለአንድ ወር ከምናምን ወደ 10 ምናምን ኮርሶች ናቸው የምንሰጣቸው ለአንድ ወር ውስጥ። ከዛ ውስጥ አንዱ አብሮነት ነው፣ በጋራ መስራት ነው፣ ኢትዮጵያን ማወቅ ነው፣ ሀገር ግንባታ ነው፣ social skill ኣቸው። በነገራችን ላይ አብሮነት ይሄ በጎነት የማህበራዊ ክህሎትን ነው የሚጨምረው። የግል ክህሎት ሊኖርሽ ይችላል። ለሌላ ሰው መስጠት ግን እንዲሁ ዝም ብለሽ ስላሰብሽው አይመጣም።
አዎ ትክክል።
ክህሎት ይፈልጋል። ምክንያቱም ቅድም እንዳሉት sympathy ና empathy አለ ውስጥሽ ላይ። ሌሎቹን ማሰብ ብቻ ሳይሆን በሌሎች ውስጥ እግርሽን ማቆም ይፈልጋል። እኔም እንደነሱ ቢሆን ነገ በኔ ማን ያውቃል?
ነግበኔ ነግበኔ፣ ትክክል
አዎ ኢኮኖሚ ያለ ይህን ብሰራ አቅም ኖሮሽ አቅም ኖሮ እኔም ከዚህ ውስጥ ላልፍ እችላለሁ የሚል እሳቤን ማሰብ ከፈጣሪ የሚሰጥ ቢሆንም ግን እንትን ይፈልጋል እና እዛ ውስጥ አሰልጥነናቸው ለምሳሌ ከሶማሌ የመጣ ወጣት አፋሩ በሆነስ እኔ እንዴት ነው ልኖር የምችለው? ሲዳማው አጠገብ ጋር ካለው ጌዶ በሆንስ ብሎ እንዲያስብ እናደርጋቸውና at the end of the day እኔም ሰው ነኝ ለካ ሁላችንም እንዲህ ነን፣ ሁላችንም በሆነ ሰዓት ላይ የሆነ ነገር ልንሆን እንችላለን ብሎ እንዲያስብ አድርገሽ ማሰማራት ነው። እና በዚህ ደረጃ ላይ አሜሪካ ለምሳሌ ቅድም እንዳነሱ በአመት በእንዲህ አይነት አስተሳሰብ 60 ሚሊዮን ህዝብ ይንቀሳቀሳል፣ በእኔ ባለኝ መረጃ ማለት ነው። እንደ ሀገርኛ በአንድ ክረምት ላይ 34 ሚሊዮን ያንቀሳቀስ ነው ማለት ነው። በተቋም ደረጃ ከፍ ብሎ በፌዴራል ደረጃ የሚመራ ተቋም ኖሮት ቢሰራ ደግሞ ከዚህ በላይ ነው የሚሆነው። አሁንም still አለ። ሰላም ሚኒስቴር በዚህ ጉዳይ አለ፣ ስራው አለው። ሴቶችና ማህበራዊ ጋም ጉዳይ አለ ይሰራል።
አለ።
ግን ሁሉም የየዘርፉ ሆኖ አጠቃላይ የሚያስተባብር ነገር እንዳለው አምናለሁ። ይህን ከመስራት አኳያ የሰላም ሚኒስቴርም ይህን የሚያደራጀውን አካል እንግዲህ ጠዋት ማታ እኛም ይህን እያሳሰብ ነው ነውና በጊዜ ሂደት የተቋማት መልሶ የማደራጀት ነገር ሲመጣ መንግስት አሁን በደረስንበት ደረጃ በዚህ መልኩ ሳይሆን ከፍ ብሎ መመራት እንዳለበት ስለሚያምን ለዚህ ጉዳይ ቦታ ይሰጣል ብዬ አምናለሁ።
መልካም
በዛ ደረጃ የሰላም ሚኒስቴር ቅድም እንደተባለው 14 ተግባራት ዘንድሮ ሲሰማሩ ሰላምና ጸጥታ ብለን ስንል ከበጎ ፍቃድ ያመጣናቸውን ሰዎች በመከላከያ በምናምን አይደለም የምናሰማረው። ሰላምና ጸጥታ ሲባል ይህም clarity ያስፈልጋል። አንዳንድ ሰዎች የብዥታ ይፈጥራሉ። ለበጎ ፍቃድ ወጣቶች የሚፈልጉት እንዲህ ሊያደርጓቸው ነው። እንደዛ የሚባል ነገር በጎ ፍቃድ በጎ ፍቃድ ነው። እኛ ሰላምና ጸጥታ የምንለው ምን ማለት ነው? ቅድም እንዳልነው የትራፊክ ወጣት ማለት ነው። የትራፊክ ወጣት መኪና ማስተባበር ውስጥ ያለውን ችግርን በሰላማዊ መንገድ መፍታት ጥበብን እንዲማር ነው የምናደርገው እንጂ መሳሪያ ሲዘን ቆሙ ብሎ እሱን የሚሰራ ሌላ አካል አለ። እሱ አይደለም። በሰላምና ጸጥታ ብሎ ማለት ትራፊክ አካባቢ አዲስ አበባ ወጣው ብለው ማየት ይቻላል። የሰማያዊ ልብስ ለብሰው ብዝሃነታችን ለአብሮነታችን ብሎ ወጣቶች አሉ። እዛ ቆመው ሲያዩ ሁለት መኪና ይዘው የሚመጡ ሰዎች እነዚህ ምንም ያልታጠቁ ልጆችን፣ ምንም ነገር ያልያዙ ልጆቹ ቆመው እዚህ ጋር ቁም፣ እዚህ ጋር ቁም ሲሏቸው ሁለቱም ቆመው ሁለቱም በሰላም እንዲያልፉ ማድረግ የግጭት መፍታት ክህሎት ልጆች እንዲማሩ ነው የምናደርገው።
ይቆማሉ።
ሰላም ማለት ይሄ ነው። Chaos ማለት አይ እኔም እንደፈለኩ ያወጣ አውጣኝ ብሎ ቢካሄድ ሁለቱም ይጋጫሉ። እነሱን አምኖ የሚያልፍ ደግሞ እግረኛ ይገጫል። ብዙ ጣጣ ነው የሚመጣው። ነገር ግን በእርጋታ ውስጥ በመስከን ውስጥ እኔም አንተም ነኝ፣ አንተም እኔ ነኝ፣ እስቲ አንተ ለፍና እኔ ልለፍ፣ አፈር ልብላ የሚል ሴት አለን አይደል?
አዎ።
ሲያልፍ ልጆቹ አንደኛ መከባበር ነው ያሉ። እኔ ከትምህርት ቤት እንደወጣ ያውቃሉ። Teenager ነው። እኔን አክብረው መሪ የያዙ ሰዎች እግራቸውን እንትን ብለው አከበሩኝ፣ መከባበር እሴት ያለ ብሎ እንዲማር ያደርገዋል። ከዛ በኋላ አንዱ ለአንዱ ሲያሰልፍ ሰላም ተባብሎ ሲያልፉ ያያል። መብራት የለም ምን የሌለ ቦታ ነው የሚሰማሩት። እዚህ ውስጥ ሰላምና ጸጥታ በአብሮነት ውስጥ፣ በመተባበር ውስጥ፣ በመደማመጥ ውስጥ ሁሉም win win አሸናፊ የሚሆንበት ነገር እሴት እንዳለ ልጆቻችን ይማራሉ ማለት ነው።
መልካም።
በሌሎችም ነገሮች ላይ ስንሄድ ደም መስጠትም ልጆች ከተራ ደም ለደም ባንክ ከመስጠት በላይ ነው ለኛ። ለኢትዮጵያዊ ወገኑ ለማያውቀው የሆነ ቦታ ላይ ሲሰጥ በነገራችን ላይ እሱስ ቢሆን ያን ደም መልሶ የማግኘት እድል አለው፣ አደጋ ሊመጣብኝ ይችላል ብሎ ያምናል ማለት ነው። ምን ማለት ነው ይሄ? መተሳሰብን ከፍ ብሎ እንዲያስቡ ነው የምናደርጋቸው ማለት ነው።
መልካም።
በሰላም ሚኒስቴር የሚደረጉ የበጎነት ተግባራት በሙሉ at the end of the day መነሻቸውም መዳረሻቸውም አብሮነትና ዘላቂ ሰላም ማምጣት ነው ብለን ነው የምናምነው።
ከዚህ ጋር ተያይዞ ግን ምናልባት ሚኒስቴር መስሪያ ቤቱ እውቅና መስጠት፣ ይህንን ነገር እንዲቀጥሉት ለማድረግ እውቅና መስጠት፣ ማክበር፣ እንደገና ደግሞ የሀገራዊነት ስሜት እንዲሰማቸው ማድረግ፣ ኩራት እንዲሰማቸው ማድረግ ላይ ምን እየተሰራ?
በጣም ጥሩ ጥያቄ ነው። እኛ አንድ ተማሪ፣ አንድ ወጣት በጎነት ከሰራውና ካልሰራው እኩል grade ቢኖረውና እኩል ማስታወቂያ ቢሰራ ይሄ የሰራው ሰውዬ ምንድነው ሊያገኝ የሚችለው ጥያቄ ያለን እኛ። እውነት ነው። ይህን ፕሮግራም የሚያየው የሲቪል ሰርቪስ ኮሚሽንም communicate እናደርጋለን ብለናል።
እሺ።
የሲቪል በቀደም እንደተባለው ከ CV ያቸው ውስጥ ገብቶ የስራ እድልም ይሁን ከ tax exemption ም ይሁን በምንም ቦታ ሁሉ ሰው reward ሊያገኝ ይገባል።
Reward ያገኝ።
ተማሪዎች በበጎ ፍቃድ ላይ ጊዜያቸውን ሰውቶ ሰርቶ ሲመጡ በቀጣይ ከትምህርት ሚኒስቴር ጋር እየተነጋገረ ነው። የትምህርት መመዝገቢያ criteria ውስጥና scholarship ሲሰጥ በጎነት ላደረጉ ልጆች ቅድሚያ እንዲሰጥ ይደረጋል። ይህ ከክቡር ሚኒስትሩ ፕሮፌሰር ብርሃኑ ጋር የእኛ ሚኒስቴር መስሪያ ቤት ባለፈው በነበረን ግንኙነት ሲነሳ ነበር። ከአሁን በኋላ በሚነው የ curriculum ውስጥ እንዲገባው ላይ ይደረጋል ተብሎ ነው የሚታመነው። ከመመረቅ ብቻ ሳይሆን ከመመረቃቸው በፊት እንኳን አገልግሎት የሰጡ ልጆች ትምህርት ቤቶች አሁን autonomous ሊሆኑ አይደል ዩኒቨርሲቲዎች። ስለዚህ ለትምህርት apply ሲያደርጉ እዛ ላይ ለመግባት ሲፈልጉ ይሄን አገልግሎት የሰጡና ያልሰጡ ሰዎች በዲግሪያቸው አገልግሎት ከሰጡ ለማስተር ሲሄዱ እሱ ይታያል። ጨርሶ ሲወጡ ደግሞ በስራ እድል ማስታወቂያ ቢወጣ ስራ እድል ፈላጊ እንዳይሆኑ ስራ ፈጣሪ እንዲሆኑ ነው የምንፈልገው።
በእርግጥ
እዛ ውስጥ ላይ ይሄ እንዲታይ ይደረጋል ብለን ነው የምናምነው።
መልካም። ሌላኛው ከእንትን ጋር ተያይዞ አረጋውያን ለምሳሌ ትልቅ አቅም ትልቅ እውቀት አላቸው። በጊዜ ጡረታ ሊወጡ ይችላሉ፣ ላይወጡም ይችላሉ። ጊዜ ብቻ ያላቸውን ቀሪ ጊዜ አገልግሎት እንዲሰጡ የማድረግ ስርዓትና
በጣም እሱን በጣም ነው ያሰብንበት። አሁን ወንድሜ ዶክተር እንዳነሳው ለምንድን ነው ወጣት ለብቸኛ የምንንጠለጠለው?
ትክክል።
ሰው ጡረታ ሲወጣ እኮ ተጧሪ ነው የሚሆነው።
አዎ።
በማግስቱ ከዘራ ይዛል።
አዎ።
ስንት እውቀት ይዞ ማለት ነው ይገጥሙናል።
ከዘራ ይዛል። አዎ።
እኔ አሁን አሜሪካ የሄድኩበት state ላይ surgeon፣ የልብ surgeon የሰራው ሰውዬ ጡረታ ወጥቶ ትልቅ company ውስጥ አገልግሎት እየሰጠ ነው በጉልበቱ ማለት ነው።
አዎ።
እኛ ሀገር ላይ ሰው ሲበስል ነው ጡረታ የሚወጣው ማለት ህጉ ነው 65። ከዛ በኋላ ሰው ቁጭ ብሎ ለሌላው አገልግሎት የሚሰጥበት እድል ካልሰጠችው ይመክናል።
አዎ።
Veteran ን የማክበር trend አለን። እኛ እንደ ተቋም ቅድም እንዳልኩ ለሀገር ሰላም ያ ዜጋ ለኢትዮጵያ አስተዋጽኦ አድርጎ ተጨማሪ እውቀቱን የሚሰጥበት፣ በእርግጥ እኔ ብዙ ሰዎች ከፋይናንስ ሚኒስቴር እንደዚህ ሆኜ ጨርሼ ብለው አንዳንድ የግል company ተቀጥሮ አያቸዋለሁ። እውቀታቸው አለ ማለት ነው። አሁን እኛ ይሄንን የበጎ ፍቃድ አገልግሎት የመስጠት trend ኡን አስተሳሰቡን አሁን ካልናቸው ወጣቶች በላይ ሁሉም ዘርፍ ላይ ስራ ላይም ሆኖ እኮ ነው ያልነው። ቅድም ጡረታ ባይወጣም ሁሉም በስራው የባንክ ሰራተኛ እውቀት አለው።
አዎ።
ከባንክ ውጭ አገልግሎት የሚሰጥበት የጤና ባለሙያ በ duty ነው አይደል የሚከፈለው? አንዳንድ ቦታ ላይ ደግሞ ጤና ኬላዎች surgery የሚሰራ ሰው አጥቶ ሰው ሲጎዳ እናያለን። ያ ነገር እንዳይፈጠር በአመት ውስጥ ይህንን ስርዓት ተፈጥሮለት ፎርም ሞልቶ ከሆነ ጊዜ በኋላ በአመት ውስጥ 10 ሰዓት በዚህ አገልግሎት ሰጣለሁ ብሎ ሞልተው ተመልሶ ሌላ ቦታ እንዲሰጡ። ብዙ ቦታዎች ላይ አምስት ስድስት ሱፍ ሊኖርሽ ይችላል። የተለያየ ልብስ ሊኖርሽ ይችላል። ይህንን አምጡና ለሌሎች እንሰጣል። ይሄ ምን ማለት ነው? የመረዳዳት እሴትን፣ አብሮ የመስራት እሴትን፣ መሰልጠንን ማሳያ ነው። ለማታውቂ ሰው ይሄንን በጣም ሰፋ ባለመልኩ ጥናት አድርገን በተቋም ደረጃ አስፍተን ቅድም እንዳለው ተጠሪነቱ ለየትኛውም ተቋም ሊሆን ይችላል። ከሀገር ግንባታና ከዘላቂ ሰላምና ቀጣይነት ካለው አዎንታዊ ሰላም ግንባታ አኳያ ለራስ ሲቆርሱ እንዳይሆንብኝ ካልሆነ በስተቀር ለሰላም ሚኒስቴር ተጠሪ የሆነው የተቋማት ግንባታ ላይ ይሄ ነገር እንዲመጣ እናስባለን። እኛ ሌሎች ሀገር ላይ የምናያቸውን ነገሮች ለመስራት ጊዜ አይወስድብንም። ብዙ ማገዶ አይፈጅም እዚህ ሀገር፣ ቅድም ዶክተር አለማየሁ እንዳነሱት ማለት ነው። ምክንያቱም እሴቶቻችን ይሄ ጉዳይ ያሏቸው ውስጣቸው ላይ ያሉ ለገነትም የሚያስተምሩ አሉ። እሴታችን በጣም አሪፍ ነው።
መልካም።
እስቲ አሁን ወጣ ብለን አዲስ አበባ አስፋልት ላይ ሄዱ፣ የሚሰጠው ሰው ስላለው አይደለም። ቅድም እንዳልነው there is no free lunch ሌላ ቦታ ላይ፣ እኛ ሀገር ላይ እኮ free lunch አለ።
Free lunch አለ።
ድግስ ጠርቶሽ ካልበላሽ የሚያኮርፍ ህዝብ እኮ ነው። እድር ላይ ምናምን የሆነ ነገር የሚሰጥሽ ነው። የሆነ ሰው ወይኔ አፈር ልብላ ብሎ ወርወር አድርጎ የሚሰጥ ህዝብ ነው። ማንም ይሁን ማን ማለት ነው። ለሁሉም አካባቢያችን ላይ ሁላችንም የሁላችንም ብሎ ለሚያምን እድል ባለበት ሀገር ላይ የበጎነት ፍቃድ ሰበር ዜና መሆን የለበትም። ይህን ሰፋ አድርገን ለመስራት እንደ ተቋም ብቻ አይደለም ልሽ እንደ መንግስት ቅድም ከመቀሌ ያነሳው ወንድሜ በጣም ልቤን የነካኝ፣ በእውነት በጣም ልቤን ምክንያቱም ትልቅ ነገር ነው ይሄ።
ትልቅ ግብዓት ነው።
ይሄ ምንድነው ቅድም ያለው መንጠቅ የሚባለው ነገር የዚህ መንግስት እንትኑም አይደለም። በተደጋጋሚ መንግስት defend የማድረግ አይደለም እኔ ማለት በተደጋጋሚ ይሄ ጉዳይ በሰውኛ እንዲንቀሳቀስ እንዲሰራ መሪ ያከብራል ህዝባችን እንደምታውቀው በመሪ ደረጃ ጠቅላይ ሚኒስትሩ እዛም እዛም ሄደው አሮጊት ቤት እያደሱ አሁን እዚህ እሳቸው ካሉበት በስተጀርባ ያለው አካባቢ ሰው በሙሉ እናቶች አካባቢ ላይ ተለውጠዋል። እንደውም አንዳንዱ ሰው ለምንድን ነው እኛ ጋር የማይመጣው ይላል። በቤቶች ማደስ ውስጥ ኢትዮጵያዊ አብሮነታችን እየታደሰ ነውና ይህን ሰፋ አድርጎ በመስራት እቺ ድንቅ የሆነች ሀገር፣ በታሪኳ ምርጥ የሆነች ሀገር፣ በጣም ጥሩ ህዝብ ባለ ቅድም ለተባለው ወዶ ዘማች ያነሳው አሁን ሀገር ቢነካ ይሄ ሰው እዚህም እዛም ቆሽቆሽ የሚለው ህዝብ ኢትዮጵያ ተነካች ይባል ያለማንም ጥሪ በበጎ ፍቃድ ለእናት ሀገሩ ይሄዳል። ምርጥ ህዝብ እኮ ነው ያለን። በጣም የምንኮራበት ምርጥ ህዝብ ነው ያለን እና ሁሉንም እምነቶች ሁሉንም የእምነት አባቶች እኛ እንደ ሰላም ሚኒስቴር አነጋግረናቸዋል። አብረን እየተወያየን እስቲ ከእናንተ ውጭ ደግሞ ለገነትም የሚሰራባትን ሀገር አብረን ለመገንባት የሙስሊም ወጣቶቻችን የኢትዮጵያ ኦርቶዶክስ ወጣቶቻችን አብረው እንዲገናኙ፣ አብረው እንዲሰሩ፣ አብረው እንዲነጋገሩ የወንጌላውያን ህብረትን council አለ። ከእነሱም ጋር ተነጋግረን አብረን እነዚህ ሂዩጅ ቁጥር ያላቸው ወጣቶች ይገርመኛል እኮ በማታ ቀለም ቀብቶ እንደዚህ አድርጎ ጠዋት ጠርጎ ታቦታትን ሲያጅቡ መውሊድና የመስጊድ መስገጃ ቦታ የሚጠርጉ ወጣቶች፣ እንደዚህ አይነት ወጣቶች ይሄ በጎ ፈቃድን ሰፋ አድርገን በተቋማዊ ለመምራት በጣም
ሰዓታችን እየተጠናቀቀ ስለሆነ ነው። በጣም ጥሩ ጥሩ ነጥቦች ነው ያነሳ ነው። በጣም አድርጌ ነው የማመሰግናቸው ዶክተር አለማየሁ አረዳ እንደዚሁም ዶክተር ከይረዲን ተዘራ። በጣም ብዙ ነጥቦች ነው ያነሳ። ደዋዮቻችንም ለእናንተም ግብአት የሚሆኑ እንደዚሁም ደጋፊ የሆኑ ሀሳቦች ነው ሲያነሱልን የነበረው። በጣም አድርጌ አመሰግናቸዋለሁ። ተመልካቾቻችን የዛሬው ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ፣ ስለተከታተላችሁን፣ እንደዚሁም እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ሰላም ቆዩ።